በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን መድኃኒታችን እግዚአብሔር እመቤታችን ቅድስት ድንግል ማርያም ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከንጹሐን በረከት አሳትፎ ከአዲሱ ዘመን በሰላም እንዲያደርሰን ቅዱስ ፈቃድ ይሆንልን። እንግዲህ እግዚአብሔር ፈቅዶ ሲመስለኝ የተነካ ነገር አለው መሰለኝ። የእናንተ እሱኛው ብቻ ነው የሚሰራው። እንግዲህ ዛሬ የዚህ ዓመት አይ የሚሰማ ከሆነ ችግር የለውም። እዚህ ያሉት ስለሚሰማቸው አይቸግርም ብዙም። የዚህ ዓመት የመጨረሻዊ ዝክረ ቅዱሳን ጉባኤያችን ነው የሚሆነው። ስለዚህ መድኃኒታችን ፈቅዶ በረከቱን ጸጋውን እንድንሳተፍ ከዚህ ሰዓት ከዚህ ዕለት በረከት ሀብት እንድንደርስ ስላደረገን ከማመስገን በቀር ሌላ የምንከፍለው ምንም ነገር የለንም። ለሁሉም መድኃኒታችን አምላካችን በድጋሚ ስሙ የተመሰገነ ይሁን። ትምህርታችን በአብዛኛው ትኩረቱ የማጠቃለያ ነው። ዛሬ የማጠቃለያ ትምህርት ነው። አንድ ርዕስ ላይ ብዙ አንቆይም፣ ግን መነሻ እንዲሆነን በትንቢተ ዳንኤል ምዕራፍ 5 ቁጥር 27 ያለውን ርዕስ እናደርገዋለን ለማጠቃለያ ትምህርታችን ማለት ነው። ብዙዎቻችሁ በጣም ከለመዳችኋቸው ቃላት መካከል ጆሮአችን በጣም ከጠገባቸው አንዳንዴ ለየት ያለ ቃል መጽሐፍ ቅዱስ ላይ ስንመለከት ብዙ ሰው በአፉ ያወራዋል፣ መዝሙር ይዘመርበታል፣ ሰባኪ ደጋግሞ ይሰብክበታል። በዚህ ምክንያት ፍሬ ያጣል፣ ጣዕም ያጣል። ቃሉ ራሱ ማለት ነው ይለመዳል። እና በጣም ማዝነው በአንድ ርዕስ ጉዳይ ተደጋግሞ ብዙ ሰው ይገርማል። አሁን ከክርስቶስ ፍቅር የሚለየኝ ማን ነው የሚለው ቃል አንድ ሰው ልብ ውስጥ የለም። እኔም ማዝነው ሁላችን አፍ ውስጥ ግን አለ። ይህን ጥቅስ የማያውቅ እናውቀዋለን። ትርጉም ይሰጠናል አይሰጠንም? ለማንም፣ ለትልቁም ለትንሹም፣ ለአስተማሪውም ለተማሪውም፣ ለመሪውም ለተመሪውም፣ ለሁላችንም ትርጉም የሌለው ቃል ሆነ። ልክ እንደዛ ማኔ ቴቄል ፋሬስ የሚሉ ሶስት ቃላት ብዙ ጊዜ ስለ ብልጣሶር ስለሆነ የምናወራ እነዚህ ሶስት ቃላት የተነገሩ ለኛ እንደሆነ እንረሳለን። እኔ ከሶስቱ ቃላት ሁለተኛው ላይ ብቻ ነው የማተኩረው። ቴቄል ወይም ድልው በግዕዙ፣ በአማርኛው በሚዛን ተመዝነሃል የሚል ነው። የዓመቱ ማጠቃለያ ስለሆነ ራሳችን እንድንመዝን እግዚአብሔር ደግሞ መዝኖን ምን እንዳለን የመናገር ፍላጎት የለኝም። ወደ ኋላ አካባቢ ፈቃድ ከሆነ አላቅም፣ እንግዲህ አንዳንድ ነገሮችን ልናገር ይችላል። ለሁሉም ነገሩ በከለዳውያን መንግስት በምድረ ባቢሎን እስራኤላውያን ፋርስ፣ ባቢሎን፣ ጽርሜዶን ባርነት ወርደው እያለ የተደረገ ነው። እሱን እንመጣበታለን። ለታሪኩ ማንሻ እንዲሆን ግን ርዕሱ ላይ እስከምንደርስ ድረስ አናነብም። በጣም ሰፊ ስለሆነ ሙሉን ምዕራፍ ብትችሉ ቤታችሁ ብታነቡት በኋላ በቃል ስለምንተርከው ማለት ነው። ትንቢተ ዳንኤል ምዕራፍ 5 ቁጥር 1 ላይ ሲያነሳ እንዲህ ይላል። ንጉሱ ብልጣሶር ለሺህ መኳንንቱ ትልቅ ግብዣን አደረገም። ለሺሁም የወይን ጠጅ ያጠጣ ነበር። ብልጣሶርም የወይን ጠጅ በጠጣ ጊዜ ንጉሱና መኳንንቱ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነጾር በኢየሩሳሌም ከነበረው ቤተ መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘም።
ያን ጊዜ በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁንና የብሩን ዕቃዎች አመጡ። ንጉሱና መኳንንቱም ሚስቶቹና ቁባቶቹም ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩ አማልክትን አመሰገኑ። የታሪኩ ማንሻ ይሄ ነው። ማኔ ለመባል ምጡን ተሰፍሮ ተለክቶ ጎድሎ ለመገኘት ቴቄል ወይም ድልው ለመባል ተመዝኖ ለመቅለል ፋሬስ ለመባል ተውበ መንግስትከ ለብሔረ ፋርስ፣ ያንተ ጸጋ ያንተ ስጦታ ዋጋ ክብርህ መንግስትህ ካንተ ተነጠቀች ለጠላት ተሰጠች ተብሎ የተነገረበት ማንሻው ነው። ወደ ትምህርታችን ከመመለሳችን በፊት ትናንት ስናጠና የነበረውን የመሐረነ አብ አንድ ክፍል ማታ ልኬላችኋለሁ፣ አይታችሁታል ብዬ ተስፋ አድርጋለሁ። ስለዚህ ዘሩን እንድታስታውሱኝ ይፈልጋለሁ። ዘሩን መጀመሪያ እኔ አንዴ ልበልና ከዛ እናንተ ዘሩን ለራሳችሁ ትሉታላችሁ። ከዛ ዜማውን አብረን እንላለን ማለት ነው። ምናልባት ትናንት ላልነበራችሁ ልጆች ያው በመሐረነ አብ ክፍል ውስጥ ወይም በጸሎተ ምህላ ውስጥ ብዙ ቅዱሳንን እናነሳለን። ከጌታችን ከእመቤታችን ቀጥሎ ከመላእክት የሚነሱ አሉ። ከዚያ ከነቢያት ቅዱስ ዳዊት እናነሳለን፣ ይቤ እግዚአብሔር በእንተ ዳዊት ብለን። ከሰማዕታት ጊዮርጊስና መርቆሬዎስ እናነሳለን። ከዚያ ከጻድቃን አቡነ ተክለ ሃይማኖትን አንስተን ባርከኒ አባ የሚለው ለብዙ ቅዱሳን ጻድቃን እንዲያገለግል የተደረሰ ነው። ጥንቱኑ ቅዱስ ያሬድ ለአንድ ጻድቅ ቢደርሰውም ከዚያ ለሌሎቹ ግን አልተደረሰላቸውም ወይም አላገኘንምና በዚህ ምክንያት የአብርሃም የይስሐቅ የያዕቆብ በዓል ሲደረስ ስለ አብርሃም ስለ ይስሐቅ ስለ ያዕቆብ፣ ምክንያቱም ታውቃላችሁ አሁን ቅዳሴ ሲቀደስ ለምሳሌ የአብርሃም የይስሐቅ የያዕቆብ በዓላቸው ዕለት ላይ የታዘዘ ቅዳሴ ማርያም ነው። ምክንያቱ ምንድነው ትሉ እንደሆነ አብርሃምን ይስሐቅን ያዕቆብን የሚያወሱ ቅዳሴያት አሉ። የበለጠው ግን ይሄ ነው። አኮ ከመ አብርሃም ዘይልቅ ይስሐቅ እያለም ስለሚያወሳቸው በዚህ ምክንያት ቅዳሴ ማርያም ታዟል። አንድም ከዚያ አስቀድሞ እመቤታችን ሲያመሰግናት ተናግሮቱ ለአብርሃም ወመዓዛሁ ለይስሐቅ ወሰዋስዊሁ ለያዕቆብ እያለ ስለሚያወሳት በዚህ ምክንያት እና ምንባባት ሲመረጡ ቅዳሴ ሲታዘዝ ወንጌል ሲነበብ ምስባክ ሲሰበክ የዕለቱን በዓል ይዞ ነው። ምስባክ ለምሳሌ ዛሬ የተሰበከውን ምስባክ ተመልክታችሁ ለምንድን ነው ይሄ ምስባክ በሊቃውንት ለዛሬ የታዘዘ? ከበዓሉ ጋር የሚገናኝ ምስጢር ያለው ነው የሚመረጠው። ምህላ ላይም መላልሰን የምንለው አለ። ለምሳሌ የቅዱስ ጊዮርጊስ በዓል እንደሆነ ሳለነ ጊዮርጊስ 3 ጊዜ ይባላል። መርቆሬዎስ የሆነ እንደሆነ እንደዚያ፣ ተክለ ሃይማኖት የሆነ እንደሆነ ብፁዕ አባ አቡነ ተክለ ሃይማኖት ይባላል። ልክ እንደዚያው ዳዊት የሆነ እንደሆነ የቅዱስ ዳዊት ይባላል። እና ነገር ግን ለእያንዳንዱ ተደርሶላቸው ተነግሮ ተነግሮ ስለማያልቅ ስለማያዳርስ ጥቅልል ያለውን ትናንት ዘሩንም ዜማውንም እንድታጠኑ ተደርጓል። ስለዚህ ነቢያት ወሐዋርያት ጻድቃን ወሰማዕት። በነገራችሁ ላይ ነቢያት ብሎ ብዙ ቁጥር ነው አይደለም? እንዴት ዋላችሁ? ሐዋርያት ብሎ ብዙ ቁጥር ነው አይደለም? ጻድቃን እሳ ብዙ ቁጥር ነው። ወሰማዕት እሳ ሰማዕት ነው ሰማዕታት ነው ብዙ ቁጥሩ? ሁለቱም ብዙ ቁጥር ነው። እንድታውቁት ሰው ነጠላ ነው ብዙ ቁጥር ነው። ነጠላም ብዙም ነው። ልክ እንደዛ ሁሉ ሰማዕት ነጠላም ነው ብዙም ነው። ለምሳሌ ሊቃውንት ሰማዕት አጥፉ ኃይለ እሳት ይላሉ አይደለም? ቅዱስ ጳውሎስ ነው የተናገረው በዕብራውያን። ኋላ ሊቃውንቱ በስርዓተ ማሕሌት የሰማዕታት በዓል ላይ ያወሱታል። ሰማዕት አጥፉ ኃይለ እሳት ሰማዕት ነው የሚለው ነጠላ ነው የሚመስል ግን ብዙ ቁጥር ነው። ስለዚህ ለዛ ነው ጻድቃን ወሰማዕት ደናግል ወመነኮሳት አይሩግ ወሕፃናት ገዳማውያን ወሊቃውንት ሰአሉ ለነ ኩልክሙ ቅድመ መንበሩ ለጸባዖት። አሁን እናንተ ድጋሚ ለብቻችሁ በሉት። ለምራ ወይስ ዜማውን ለምዳችሁታል ትሉታላችሁ?
ነቢያት ወሐዋርያት ጻድቃን ወሰማዕት ደናግል ወመነኮሳት አይሩግ ወሕፃናት ገዳማውያን ወሊቃውንት ሰአሉ ለነ ኩልክሙ ቅድመ መንበሩ ለጸባኦት በሉ። ደናግል ወመነኮሳት እንግዲህ ቀለሙ በጣም ገር መሆኑ የምታውቁት ዘሩም ለመያዝ ትናንት ነግራችሁ ዘሩም ለመያዝ አይከብድም፣ ዜማውም አይከብድም የሚባልበት ቦታ ድጋሚ ላስታውሳችሁ፣ ባርከኒ አባ በሚለውና መስቀል ብርሃን እዚያ መሀል ነው የሚባል። ነሳስቶ ሁሉም ብሎ ማጠቃለያው ከመስቀል ብርሃን በፊት ይመጣል ማለት ነው። አንድ ጊዜ አብረን እንበለውና ወደ ሌላ ጉዳይ እናልፋለን። ነቢያት ወሐዋርያት ጻድቃን ወሰማዕት ደናግል ወመነኮሳት አይሩግ ወሕፃናት ገዳማውያን ወሊቃውንት ሰአሉ ለነ ኩልክሙ ቅድመ መንበሩ ለጸባኦት። አጭር ትርጉም ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ትርጉም አያስፈልገውም። አይሩግ ወሕፃናት አረጋውያንና ሕፃናት ለማለት ነው። ገዳማውያን ማለት በገዳም ተጋድሎ ያሉ በአጠቃላይ ባሕታውያንን ጨምሮ፣ ወሊቃውንት ሊቃውንት የታወቁ ናቸው። ሰአሉ ለነ ኩልክሙ ሁላችሁ ለምኑልን ቅድመ መንበሩ ለጸባኦት አሸናፊ ወደሚሆን ወደ ፈጣሪያችን ነው። ስለዚህ የተወሰኑ ቀናት ይጠናና ከዚያ በመስከረም ሲጠባ እንጀምረዋለን ማለት ነው። ከዚያ እንዳልኳችሁ ሌሎቹንም እንደ እግዚአብሔር ፈቃድ እንቀጥላለን። በተረፈ ሁልጊዜ ጸሎተ ምቅናይ ወይ ዜማ ያለውን አርብ አርብ አሁንም ጥናትና ጸሎቱ ይቀጥላል እና እሱን ያው ስለለመዳችሁት በጋራ ነው የምንለው። አድነነ ሕዝበከ እና ዛሬ እናንተ ናችሁ የምትጮሁት፣ በእናንተ ብቻ ያለስማ እስካሁን ድረስ በጋራ ስንጮህ ስለቆየን፣ ስለዚህ አድነነ ሕዝበከ የሚለውን በራሳችሁ እኔ አድማጭ እሆናለሁ ወይ ዘር እመራለሁ ማለት ነው። በቸሩ መድኃኔዓለም በእመቤታችን ስም ላንሳላችሁ የተለያየ ጉሮሮ እንዳይመጣ። አድነነ ሕዝበከ ሀበነ ኃይለ ወመዊአ እስኪ ቆይ እንደገና እንጀምረው። ይቅርታ ከላይና ከዚህ የተለያየ ወዝ መጣ። ስለዚህ ያው ብዙ ጊዜ ድምፅ ማጉያ የሚጠቅመው ለዛ ነው። አንዱ ሲመራ የእሱ ወዝ ሁሉን ይገዛዋል፣ ቢጣፍጥም ባይጣፍጥም ማለት ነው። ማህሌት የሆነ እንደሆን ግን ድምፅ ማጉያ አያስፈልግም። ሁሉ የተገራ ጉሮሮ ያለው ነው። ድምፅ ማጉያ እንደው የቅንጦት ነው እንጂ አሁን ብዙም ማህሌት አንድ ወዝ ለማድረግ ብዙ አይደለም። እሺ በጋራ እንበል። አድነነ ሕዝበከ ወባርከነ ርስተከ ሀበን ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረን በኃይለ መላእክትከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዛ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ፍጡነ ፈኑ ሳህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ። በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ። በኪዳንኪ በኪዳንኪ ተማኅፀነ ኪዳነ ምሕረት እመ ኩልነ። ቸሩ መድኃኔዓለም አምላካችን ከንጹሐን ጸጋ በረከት ያሳትፈን። እንግዲህ ያው መቼስ በመካከላችን እግዚአብሔር ስላለ ቸሪቱም አምላክ ቅዱሳን ስላሉ ደስ ይለናል። እንደገና ደግሞ ካህናት ሊቃውንትም ቸል ሳይሉ ሳይንቁ ይገኛሉ። በነገራችሁ ላይ ያው ከጎንደር አድባራት የአንዱ የድጓ መምህር በመካከላችን አሉ። የምስክር የድጓ መምህር ያው በሳቸው እውቀት ልክ አይሆንም። እንግዲህ ያው መቼስ እግዚአብሔር ሰው አይንቅም ብለን ነው የምንጮኸው እና ያው እገሌ ናቸው አልላችሁም። እናንተም መስለው መሀላችሁ ስለተቀመጡ አታውቋቸውም። ቃለ እግዚአብሔር የመስማት ፍቅር ስላላቸው ነው። እና ይሄ ደግሞ ዜማው መደቡ የቅዱስ ያሬድ ነው ድርሰቱና ጸሎተ ምቅናይ የጥንት የቅዱስ ያሬድ ለመሆኑ ማረጋገጫም አቡነ ተክለ ሃይማኖት ጠላትን ድል ሲነሱ ይህንን ጸሎት ይጸልዩ እንደነበረ በገድላቸው ተጽፏል። ያው በየጊዜው ሊቃውንት እያከሉበት እያከሉበት አሁን ምናልባት እሳቸው በኪዳንከ በመስቀልከ የሚለው ወንበር ላይ የለም ይታወቃል። ይሄ ደግሞ በየጊዜው እንግዲህ በእነሱ ልሳን አዋልድ ይባላል። በኋላ ዳህርት ሊቃውንት እየተነሱ የደረሱት ነው። እግዚአብሔር አምላካችን ልመናችንን ይስማ፣ ማስተዋሉን ያድለን። በሊቃውንት መካከል በየትኛውም አብያተ ክርስቲያናት በየትኛውም ሀገር ብትሄዱ ሊቃውንት የሚጮሁትን ወይም ካህናቱ የሚጮሁትን ምዕመኑ መጮህ ይችላል። ግብፅም ብትሄዱ፣ ራሻም ብትሄዱ፣ የትኛውም ቦታ ብትሄዱ ምዕመኑ ያውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ምዕመናን ግዕዝ እንዲማሩ ስላላደረግናቸው እንዲያውም አድያም ሰገድ ኢያሱ ትርጓሜ ከግዕዝ ወደ አማርኛ እንዲመጣ ያደረጉ ሕዝቡ ከግዕዝ መራቁን ስላወቁ እንዲረዳው ብለው ነው። ነገር ግን አሁንም ትርጓሜ በእርግጥ እውነት ለመናገር የተወሰነውን ነው። አሁን ይሄ ጸሎት ልመና ስለሆነ ነው እንጂ የምስጢር ጉዳይ ለምዕመናን መነገር አለበት ብዬ አላምንም። እኔ በጣም ረቂቅ የሆነ የቤተክርስቲያን ምስጢር ያን ለመረዳት መንፈስ ቅዱስ ሊሰጥ ያስፈልጋል። እና ሊቃውንት 20 30 ዓመት የደከሙበትን አንድን ወጣት በ3 ወር በ4 ወር አስተምራለሁ ብሎ መልፋት አስቸጋሪ ነው። ምዕመናን መማር ያለባቸው መሰረታዊ የእምነታቸውን ጉዳይና ስነ ምግባር ነው። እዛ ውጭ አያስፈልግም ለምዕመናን። ሁሉስ እንዳቅሙ አይደለም። እንዴት ዋላችሁ? ለምሳሌ መንግስት የደህንነት ተቋም አለው አይደል? የደህንነት ተቋም ስራ የሚሰራ ሀገር መጠበቅ ነው አይደለም? ሀገር ለመጠበቅ መስራት ካለበት ነገር መካከል አንደኛው ሚስጥሩን ከጠላት ብቻ ሳይሆን ከገዛ ህዝቡ መጠበቅ አለበት። ገብቷቸዋል። የቤተክርስቲያናችን ለምሳሌ ይሄ እኮ ከቤተክርስቲያን ለምሳሌ የመቅደስ ምስጢር ክህነት ያለው ሰው ብቻ ነው ለሚያውቀው። አለማወቃችሁ ይጎዳችኋል። ማወቅ ይጠቅማል አይጠቅምም? ስለዚህ ቤተክርስቲያን እንዲህ ያለ ስርዓት ሰርታ ትኖራለች። ጸሎት የሆነ እንደው ለምሳሌ ቅዳሴን የመሰለ፣ ማህሌትን የመሰለ፣ ኪዳንን የመሰለ፣ ሰዓታትን የመሰለ፣ የነግህ ጸዋትውን የመሰለውን፣ መዝሙረ ዳዊትን የመሰለውን ግን ምዕመናን ቢማሩ ጥሩ። ለምን? ጸሎት ነው። ሊቃውንቱ ጸሎተ ምቅናይ እያሉ መሐረነ አብ እያደረሱ እግዚአብሔር ይመስገን አሁን መሐረነ አብ የትም ቦታ ቢኬድ አብራችሁ መጮህ ትችላላችሁ። አሁን ጸሎተ ምቅናይ ጃን ተከል ስትሄዱ ባዕድ አትሆኑም። አንዳንድ አልፎ አልፎ የወዝ ልዩነቶች ያሉባቸው ቦታዎች አሉ። ቀላል ናቸው እነሱ። ምክንያቱም እንዳልኳችሁ የትኛውም ቦታ ብትሄዱ ወዝ ይለያያል። ጎንደር እንኳ በአቋቋሙ ታች ቤት፣ ላይ ቤት፣ ሳንኳ፣ እርቅ ቤት እየተባለ ቢያንስ ከተማችን ላይ አራት አይነት ያቋቋም ስልት አለ አይደል? አንዱ ከአንዱ የተለያየ ነው። ወዙ ነው ግን ምስጢሩ አይለያይም፣ ወዙ ነው። ስለዚህ እሱን ማስተዋል የተገባ ይሆናል ማለት ነው። ቅድም ያነሳናትን ርዕሰ ጉዳይ አጭር ኃይለ ቃል ልበልባት። መጀመሪያ ታሪኩን ላውሳ። እስራኤላውያን ሁልጊዜ ዓመቱን ሙሉ እንደምታውቁት ዓመቱን ሙሉ እንጮሃለን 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 እንጮሃለን። ማን ነው የሚሰማ? እግዚአብሔር ይወቀው። ስለዚህ ዛሬ የዚህ ዓመት ጩኸት ማብቂያው ይመስላል። በአደባባይ ነገ ትምህርት አይኖረንም። ምንም እንኳ ነገ ጳጉሜን 5 ቢሆንም ነገ ትምህርት አይኖርም። ማስተማር ይቻላል ክፍት ስለሆነ፣ ግን ዛሬ ይበቃናል። ዛሬ እናጠቃለውና ነገ ራሳችንን ማሰቢያ ቀን እናድርገው እና ነገ ደግሞ በዛ በኢንተርኔቱ በምኑ ላሉ ሰዎች 7 መልእክቶች ይዘጋጃሉ። በየዓመቱ ያው በቪዲዮ እየተቀረጸ ይተላለፍላቸዋልና ያነዛን 7 መልእክቶች እናንተ በኦዲዮ ስለሚተላለፉላችሁ ቴሌግራሙ ምንም ላይ ማየት ትችላላችሁ። 7ቱ የ2015 የቤት ስራዎች ናቸው። 7 የ2015 የቤት ስራዎች ነገ ማታ አመሻሽ አካባቢ እዚያው መለጠፍ ያለባቸው ቦታ ላይ ይለጠፋሉ። ከዚያ አስቀድሞ ግን ትልቁ ስራችን 2014 እንዴት አለፈ? 2014 ላይ እግዚአብሔርን የሰማ ማን ነው? ስንት ነው የሰው ቁጥር? ንስሐ የገባን ስንት ነን? ስጋው ደግሞ የተቀበልን ስንት ነን? ምግባር ትሩፋት ለመስራት እግዚአብሔርን ሰምተን ቢቀር ቢቀር እንኳ ደካማነታችን ኃጢአተኝነታችን ያወቅን ራሳችንን መውቀስ የጀመረን ስንት ነን? እኔ በጣም አንዳንዴ ሰሞኑን አንድ ቅድም መናገር አልፈልግም ያልኳችሁን ነገር ልንገራችሁ። ያው ዞሮ ዞሮ አልፈልግም ካልኩ እንደምናገር ይታወቃል። እሺ አይልም፣ ይመጣል። ፈቃድ እግዚአብሔር ሆኖ ይሁን አፌን መቋጠር ስለማልችል እንግዲህ እግዚአብሔር ይወቀው። ለእኔ መቋጠር ስለማልችል ይመስለኛል። ግን ዞሮ ዞሮ ለእናንተ ስለሚጠቅም ለእኔ ከሚጎዳው ይልቅ እናንተን ይጠቅማል። ባለፈው መጣው ከሱባኤ በፊት ያው ከእግዚአብሔር ጋር የሚነጋገሩ የተቀደሰ ሕይወት ያላቸው ናቸው እና በጣም ይሄ ነገር እኔም ብቻ ሳይሆን ብዙ ያሳዝናል። ከኢንታም ጋር ስናወራ ይህንኑ ሐሳብ ሲናገሩ ሰማኋቸውና አባታችን አልኳቸው፣ አቤት፣ እግዚአብሔር ምን ይላል በዚህ ዘመን?
ወይ አላጠፋንም ወይ አላዳነንም። ለምንድን ነው መሀል ቦታ ላይ ያደረግን? በነገራችሁ ላይ ሰቀቀናችን እየረዘመ ነው የሄደው። ነገሮች ታውቃላችሁ እየከፋ ነው የሚሄደው። የሆነ ነገር የተወሰነ ጊዜ የሆነ ሰው ይሞታል፣ ይቆማል። የሆነ ጦርነት ይጀምራል፣ ይቆማል። አንዴ እኮ ጥርግ አድርጎ እረፍት እኮ ነው እሱ። እሱ አይነት ምኞት እኮ አለን። በእርግጥ እንዲህ አይነት ጥያቄ ሲነሳ ከባድ ነው። ግን ወይ ጨርሶ ክንዱን አይዘረጋ አይቀጣ፣ ወይ ጨርሶ አይምርችን ሀገር ወደ በጎነቷ አይመልሳት። ምንድን ነው መሀል ቤት ያደረገን ብዬ ስላቸው ዝም አሉ፣ አለመለሱ። እሱ ስለኔም ይጨንቀኛል ብለው ሄዱ። ለካ ይህንን ጉዳይ ይዘው ነው ሲጠይቁ የከረሙትና መልሳቸው ሲመጣ ገረመኝ። ግን በእውነቱ እግዚአብሔር ቸርነቱ ይገርማል። የሰው ጥያቄ የማይንቅ የብዙ አባቶች ጥያቄም ጭምር ነው። ግን ደግሞ እግዚአብሔርን ለማነጋገር የታደሉ በጣም ከሚሊዮኖች ጥቂቶች ናቸውና እንደዚህ ያለ ጥያቄ ጠየቁና ዝርዝሩን ትቼ አጭሩ እንዳልምር ምሕረት የሚጠይቀኝ የለም። እኔ በጣም በጣም ማለት መጀመሪያ ሳይንቅ ቸሩ መድኃኔዓለም መመለሱ፣ ሁለተኛ ነገር እንዳልምር ማን ምሕረት ጠይቆኝ። አንዳንድ ሰው ምን ይላል? ጃንተከል ላይ ምህላ እየተደረሰ አይደል? 100 ሰው ለመቶውማ ሁልጊዜ በየዕለቱ ቸርነቱን ያወርዳል እኮ አይቀር። እዚህ ምህላ ታደርሳላችሁ አይደል? 10 20 30 40 ሲበዛ 100 150 ሰው አይደለም። የዕለት ምሕረትና በረከት ሁል ጊዜ አይቀርም። በነገራችሁ ላይ አይናችሁ ስለማይ ነው እንጂ አለ። አንድ ቀን እግዚአብሔር ከፍቶላችሁም ታዩት ይሆናል። እንደዛና ያማ አለ። እግዚአብሔር ግን ስለዛ ብሮ ማለት ይሄን ዘባችሁን፣ አመፀኛውን፣ ወሬኛውን ትውልድ ማር ማለት ያስኬዳል ያስኬዳል። ስለዚህ እንዳልምር ምሕረት የሚጠይቀኝ የለም፣ የተጸጸተ የለም። ሰው እንደ ልቡ ነው እየኖረ ያለው። ምሕረት እንጠይቃለን የሚሉ ጥቂቶቹ እንኳን እንደ ልባቸው እየኖሩ ነው። በከንፈራቸው ምሕረት ይጠይቁ። ኢሳይያስ ብሎ የለም ይህ ሕዝብ በከንፈሩ ያከብረኛል፣ ልቦናው ግን ከኔ ፈጽሞ የራቀ ነው ብሏል። አንዳንዱ ምሕረት እጠይቃለሁ የሚለው ፌስቡክ ላይ ነው። ፌስቡክ ላይ የሚጻፈው እንደ ጸሎት የሚቆጥር ጅል አለ። አጥፋ የምትለኝ እንዳላጠፋ ደግሞ አጥር ቅጥር ግድግዳ ሆኖ የሚከለክለኝ ደግሞ አለ። እንዳላጠፋ የሚከለክለኝ አለ። እንዳልምርም ምሕረት የሚጠይቅ የለም። እንዳላጠፋም አጥር ቅጥር ግድግዳ። ታስታውሳለች ይህ አባባል እስራኤላውያን ወደ ፋርስ ባቢሎን በሚማረኩበት ቀን ላይ ቅዱስ ሚካኤል ሰራዊተ መላእክትን ይዞ ወርዶ ናቡከደነጾርና ሰራዊቱን አምጥቶ ይችን ሀገር ውረራት አጥፋት ብሎ ቅዱስ ሚካኤል ናቡከደነጾርን በሌላ ሰው ተመስሎ ሲነግረው ኤርሚያስ መጥቶ ይችን ሀገር ይችን ከተማ ልታጠፋት ነው ሲለው ሚካኤል ምንድን ነው የመለሰለት? እስካሁንም ያንተ ጸሎት ነው አጥር ቅጥሩ ነው አላሳልፈኝ ብሎ እንጂ እስካሁን አላቆያትም ነበር ይችን ከተማ አለው። ገብቷችኋል? በየስፍራው በዚህ በነገራችሁ ላይ በየበረሃ ሲባል ብዙዎቻችሁ የምታስቡት የምታውቁት ነው። አንዳቸውንም አታውቋቸውም። አንዳቸውንም አጥር ቅጥሩ ነው የሚጠብቋት ይችን ሀገር። እግዚአብሔር ጨርሶ እንዳያጠፋን የሚጠብቋትን አባቶችና እናቶች አንዳቸውም አታውቋቸውም። ሰው የት እንዳሉ እንዴት እንዳሉ እነማን እንደሆኑ አያውቃቸውም። ምናልባት የተወሰኑትም በየከተማው ሊኖሩም ይችላሉ። ሰው አያውቃቸውም። እኔ ማለት የእግዚአብሔርን ቸርነት እኔ እንዴት ያለ ቋንቋ አላውቅም። ይሄን ስሰማ እኔ ምን እንደተሰማኝ እግዚአብሔር እሱ መድኃኒዓለም ራሱ ይመርምረውና ያን ዘመን ይመስላል። ግን የኤርሚያስ ጸሎት ለዘላለም አጥር ቅጥር ሆኖ እስራኤልን አላተረፋትም። ጊዜው ሲደርስ አልመለሱ ስላሉ አጥፍቷቸዋል። 2015 ምንድን ነው የሚሆነው? እንዲህ ነው የምንቀጥለው። እነዚህ እንዳንጠፋ የሚለምኑ አበውና እናቶቻችን ምን ያህል መከራ ምን ያህል ስቃይ እንደሚቀበሉ ብታውቁ ኑሮ፣ ለነገሩ ብታውቁም የምታዝኑ አይመስለኝም፣ የምናዝን አይመስለኝም። ይኸው ተናገርኩ ታዝኑ እንደሆነ በስንት ስቃይ ብዙዎቹ ሞታቸውን ነው የሚለምኑት ካቅሙ። ምክንያቱም በኖሩ መጠን ስቃያቸው እየጨመረ ነው የሚሄደው። በኖሩ መጠን ምክንያቱም የሚሰቃዩት የራሳቸውን አይደለም የኛን ነው። ለኛ አጥር ቅጥሩ ነው ማዕተ እግዚአብሔርን የሚያበርዱልን አሉ። ይሄ ተስፋ ነው፣ ግን ዘላቂ ተስፋ አይደለም። ተስፋ ካልተሰራበት ዘላቂ አይሆንም። ስለዚህ አመቱ እንዴት አለፈ? እንደዚህ ይዘውን አሁን 2014 በጣም የከፋ ዘመን ነበረ። ግን መዓተ እግዚአብሔር ቢዘረጋ ኢትዮጵያ ውስጥ የሆነው 2014 ዩክሬን ላይ ከሆነው አቻ ይሆናል? አይሆንም። ደህና ዋላችሁ። ዩክሬን ላይ ከሆነው የኛ በጣም ጥቂት ነው። በግልጽ ለመናገር በጣም ጥቂት ነው። አስቡት፣ ምንም ነገር አይሆንበት የሚባልበት ምስራቅ አውሮፓ ላይ ማለት ነው። እነ ሊቢያ ላይ፣ እነ የመን ላይ፣ እነ ሶሪያ ላይ፣ እነ አፍጋኒስታን፣ እነ ኢራቅ ላይ ከደረሰው አንጻር የኛ ገና ነው፣ ቀላል ነው። በጣም ኢምንት ነው፣ ቀላል ነው በጣም። ስለዚህ እግዚአብሔር በነቢዩ አድሮ እንደተናገረው እገሌና እገሌ ተነስተው እንኳ ቢለምኑኝ፣ ኖህና ዳንኤል ተነስተው ቢለምኑኝ እንኳ ልመናቸውን አልቀበልም ካለበት ደረጃ እንዳንደርስ ብንጠነቀቅ መልካም ነው። ለሁሉም እስራኤላውያን አልሰሙ ብለው እግዚአብሔር የኤርምያስን አማላጅነት እንኳ አልፎ አጠፋቸው። ናቡከደነጾር ማርኮ ወሰዳቸው። ናቡከደነጾር ከወረዳቸው በኋላ በባርነት ሲኖሩ ናቡከደነጾር አንድ ችግር ፈጠረ። በጣም ኮራ። ሁሌ ይተረክላቸዋል። ተመካ፣ ኮራ። ከኔ በላይ ማን ነው? አና አሰርቅ ፀሐይ፣ በምስራቅ ፀሐይን ማወጣት እኔ ነኝ፣ ፍጥረት የፈጠርኩ እኔ ነኝ እስከ ማለት ደረሰ። ይህን ጊዜ እግዚአብሔር በራእይ ተናገረው። በምሳሌ ምሳሌነት ባለው ህልም ተናገረው። እንዴት ቢሉ ከምድር መካከል አንድ ዛፍ በቅሎ ቁመቱ በጣም ረዝሞ ደመናን አልፎ ቅርንጫፍ አወጥቶ በቅርንጫፉ ላይ አዕዋፍ ተቀምጠው ሲመገቡበት፣ በስሩ እንስሳት አራዊት ተጠልለው ሲመገቡ ከሳሩ ተመለከተ። ከሰማይ ቅዱስ መልአክ ወርዶ ይህንን ዛፍ ቁረጡ፣ ወደ በረሃም ጣሉ፣ አካሉ በጠል ይረስርስ፣ ሳር የሚመገብ ልዑል እግዚአብሔር ክንዱን ኃይሉን ከሃሊነቱን እስኪረዳ ድረስ፣ ነገር ግን ጉቶውን ስሩን አትቁረጡት፣ አትንቀሉት፣ አታፍልሱት፣ ተውት፣ ለኋላ ያስፈልጋል ብሎ ሲናገር ራእይን አየ። በዚያ ጊዜ ንጉሱ ከመደንገጡ የተነሳ ጠቢባኑን፣ ፈላስፎችን፣ ጠንቋዮቹን፣ መሰግላኑን ሰብስቦ ህልሙን ነገርና ተርጉሙልኝ አላቸው። ከነዚያ መካከል ለመተርጎም አይደለም ለመረዳት የሚቻለው ሰው አልተገኘም። ኋላ ትዝ ቢለው ብልጣሶር ያልኩት፣ አማሃቤል ያልኩት ዳንኤል አለ አይደለ፣ የሰማይ አምላክ የሚገልጥለት እሱ ነው ብሎ ዳንኤልን አስጠራው። ህልሙን ነገረው፣ ተርጉምልኝ አለው። ዳንኤል ቆመ ነዋሃ ሰዓተ ይላል። ለአንድ ሰዓት ያክል ቆሞ አሰበ። ብልጣሶር አይዞ አያስቸግርህ፣ ዳንኤልን ነው እንደዛ የሚለው፣ አያስቸግርህ አለው። አይ ንጉሥ ሆይ ትርጉሙ ጠፍቶኝ አይደለም፣ ነገር ግን ትርጉሙ ከባድ ስለሆነ ነው። ንጉሥ ሆይ በአንተ ሳይሆንብህ ይወደው ነበረ በጣም ናቡከደነጾር። በዚህ ሞኛ ሞኝ ነገር ነው፣ በዚህ ደግሞ አንዳንዴ ጥሩ ነው፣ ደህና ነው። እስኪ ተርጉምልኝ አለው። በአጭር ዛፉ አንተ ነህ፣ ቁመቱ መርዘሙ ከዓለም ነገስታት ሁሉ እንዳንተ ገናና የለም። ቅርንጫፍ መስፋት ዓለምን መግዛት ነው። በዚያ ላይ አዕዋፍም እንስሳትም አራዊትም መቀመጣቸው ክፉም ደጉም ባንተ ግዛት ስር መተዳደሩ ነው። ቁረጡት መባሉ እግዚአብሔር ከመንግስት ይነቅልሃል። ወደ በረሃ ጣሉት መባሉ እንስሳ ትሆናለህ፣ ሳር ትበላለህ፣ ጠጉር ታበቅላለህ፣ በሰማይ ጠል 7 ዓመት ትረሰርሳለህ፣ ታብያሃል። የፈጣሪን ስፍራ እኔ እወስዳለሁ ብለህ በፈጣሪ ላይ ተመክተሃልና። በፈጣሪ መመካትና በፈጣሪ ላይ መመካት ይለያያል። በፈጣሪ መመካት የአማኝነት መገለጫ ነው። በፈጣሪ ላይ መመካት የሰይጣንነት መገለጫ ነው። እንደዚህ ብሎ ተናገረው። ወዲያውኑ ናቡከደነጾር እውነቱን እንደሚናገር ስለሚያውቅ አከበረው፣ አገነነው። ከዚህ በኋላ 12 ወራት ቆየ። ማለትም አንድ ዓመት ሊሞላው ጥቂት ቀናት ሲቀሩት ከሰገነቱ ላይ ወጥቶ ነጠላ ጫማ ለብሶ የሴት ወይዘሮ የወንድ መኮንን ሲወድቅ ሲነሳ ሲታጠቅ ሲፈታ እንደ ቅጠል ሲረግፍ እንደ ግንድ ሲረበረብ ሰው ሁሉ ሲያከብረው አየና ይህቺ ባቢሎን እኔ በክንዴ የሰራኋት አይደለችምን ብሎ የመጨረሻዋ ቃል ካፉ ሳትወጣ ጥፍርና ቀንድ አወጣ። የቁራ ጠጉር አበቀለ፣ ጥፍሩ ረዘመ፣ ተጎነበሰ፣ አንድስ የሚያክል አውሬ ሆነ። የአካባቢ ሰዎች እያባረሩ እያባረሩ ዱር ከተቱት። 7 ዓመት እዚያ ሳር እየጋጠ ኖረ። እንዲያውም በመካከሉ የሰውነት ልቡናው ትንሽ አልተነሳውም ነበርና ከኩራቱ የተነሳ ትዕቢቱ አለቀው ብሎ አራዊት ሲፈሩት ሲረዱለት ሲንቀጠቀጡለት አየና እኔ በምንዳዬ በሰው መሃልም ንጉስ በአራዊት መሃልም ንጉስ ብሎ እስከ መመካት ደርሷል። ኋላ ግን ልቡ ገዝቶ እግዚአብሔርን ይቅርታ ጠይቆ በ7ኛ ዓመቱ እግዚአብሔር ወደ ዙፋኑ መለሰው። ከዚያ ኑሮ አርፎ ከሰለስቱ ደቂቅ ጋር ተቀበረ። እሱ እንደሞተ ልጁ ብልጣሶር ነገሰ። ብልጣሶር የሚለው ሁለት ስም ስትሰሙ እንዳይምታታባችሁ። የዳንኤል ናቡከደነጾር ያወጣለት ስም። አሁን ብልጣሶር የሚለው ግን የናቡከደነጾር ልጅ ነው። እንደነገሰ የመጀመሪያው ስራ ምንድን? ልብ በሉ። አባቱ እግዚአብሔርን ስለበደለ ምን እንደደረሰበት እያወቀ የመጀመሪያው ስራ ለ1000 መኳንንቱ የደስታ ግብዣ አዘጋጀ። በግብዣው ለጠራቸው ሰዎች ስንት መጠጫ የራሱ እያለው፣ ልብ በሉ፣ ስንት የራሱ እያለው አባቴ ናቡከደነጾር ከኢየሩሳሌም ከቤተ መቅደስ ያመጣቸውን ንዋያተ ቅድሳት አምጡልኝ ልጠጣባቸው አለ። ፈትፍታችሁ አጉርሱኝ፣ ቀድታችሁ አጠጡኝ አለ። ለእግዚአብሔር ክብር በተሰሩ ንዋያተ ቅድሳት። አሁን እኔ ገብቼ ዝርዝር ውስጥ አልገባም። ቤተ መቅደስ ላይ፣ ቤተክርስቲያን ላይ፣ ሌላም ቦታ በንዋያተ ቅድሳት ምን እንደሚደረግ ታውቃላችሁ። ብዙ ነገር እንኳን ሌላ ይቅርና ጸበል የምትጠጡበት እንደ ምዕመናን ጸበል የምትጠጡበትን ኩባያ ወርውራችሁት ነው የምትሄዱ። በየመንገዱ ሁሌ ወድቆ ያለው ለምንድን ነው? ምን አይነት ስነ ምግባር ነው? ጸበል የጠጣችሁበትን ዕቃ ያን የተቀደሰ ነው ከንዋያተ ቅድሳት አንዱ እኮ ነው። እንዴት በእግራችሁ መታችሁ ጥላችሁ ትሄዳላችሁ? እያየ እያለፈ እያገደመ የአብነት ተማሪውም ዲያቆኑም ቄሱም አያነሳውም፣ እየረገጠው ነው የሚያልፍ። አይጨንቀውማ። ከነገረ ቀደም ንዋያተ ቅድሳት ቄሲ ስታስገቡ ትባርካላችሁ፣ ቅባ ሜሮን ትቀባላችሁ። ለነገሩ ቅባ ሜሮን የለንም እኮ ቤተክርስቲያናችን ላይ፣ አዝናለሁ በጣም። ዝርዝር ውስጥ መግባት አያስፈልግም እንጂ ቅባ ሜሮን በቤተክርስቲያን ውስጥ የለም። ትንሽ መሀል ሀገር አዲስ አበባ አካባቢ ጠቅላይ ቤተ ክህነት ሲኖዶስ ያለበት አካባቢ እንደዛ አካባቢ ይኖር ይሆናል እንጂ እግዚአብሔር ቸሩ ነው፣ በቸርነቱ ይቀበለናል እንጂ በግልጽ እንነጋገር ከተባለ ቅባ ሜሮን እያላችሁ የምትቀቡት ቅባ ሜሮን አይደለም። እግዚአብሔር ግን ቸር ነው። ስለ ምዕመናን እምነት ቅባ ሜሮን አድርጎ ይቀበልላቸዋል ብለን እናምናለን። ከገበያ የተገዛ አራዳ የተገዛ ነገር ነው አይደለም። ከገበያ ገዝተው አመጥተው ይሰጧቸዋል፣ እሷን ትቀባላችሁ። እንደዛ ነው፣ ነውር አይደለም። 35,000 አብያተ ክርስቲያናት አሉን አይደል? ስርዓት ቢኖረን ኑሮ ከመሃል ጥንቱኑ ስርዓቱ ምንድን ነው? ከጠቅላይ ቤተ ክህነት መጀመሪያ ቅባ ሜሮን የሚመጣ ከግብፅ ነው ታውቃላችሁ። እኛ የለንም፣ ሊኖረንም አይችልም። ከራሳችን ልናመጣው አንችልም። ከራሳችን ልናዘጋጅ የምንችልበት ብቸኛ መንገድ ግብፃውያን ከከለከሉ ነው። ካልከለከሉ ግን ጥንት አባቶቻችን ስርዓት ሰርተዋል። እዚያ ሄደህ ፍልሃተ ሜሮን ይደረጋል ሰኔ 10 ቀን እዚያ ፍልሃተ ሜሮን ተካፍሎ ይመጣሉ። ያ ተካፍሎ የሚመጡት ለ35,000 አብያተ ክርስቲያናት በተአምር አይበቃም፣ በተአምር አይበቃም። ስለዚህ ያለው አማራጭ ምንድን ነው? እዚህ መጥተው አባቶቻችን እንደገና ሌላ ስርዓት ያደርሳሉ። ያን ስርዓት አድርሰው ጠቅላይ ቤተ ክህነት ለሀገረ ስብከት ይልካል። ሀገረ ስብከት ለወረዳ ቤተ ክህነት፣ ወረዳ ቤተ ክህነት ለአጥቢያዎቹ ያካፍላል። አጥቢያዎቹ ከዚያ በኋላ ስጡን አይሉም። ያችኑ ስርዓት አለው፣ ያችኑ ማለት ነው እየበረዙ በሚሆነው ምስጢር ይጠቀማሉ። ዛሬ ግን ለዚህ የሚጨነቅ ሰው የለም። ደህና ዋላችሁ። የብዙዎቻችሁን ፊት ሳየው ምንም አይነት ስሜት የለውም። ይሄን ስናገር ልጅነት የምታገኙበት የመጨረሻው ትልቁ ሀብት እኮ ነው። ነው አንድ ያልፌዋለሁ ችግር የለውም። ምናልባት እንደው እግዚአብሔር እንደ ሰው አይደለም እንጂ አይ በቅባ ሜሮን ስላልተቀባህ ልጅነት የለም ብትባልስ፣ እግዚአብሔር እንደ ሰው አይደለም። አስከናፍር በሽፍታ እግር እጣቢ የታመመ ልጁን አስነስቶ የለ በእምነት። ስለዚህ በእምነት የሚደረግ ነገር ሁሉ መንፈስ ቅዱስ ስራውን አይፈታም። ያቺ ሳራ ቅድስት እናት ሳራ ሶርያዊት ልጆቿን ልታስጠምቅ ከአንጾኪያ ወደ ግብፅ ስትመጣ ማዕበል ሲነሳባት ራሷ አላጠመቀቻቸው? ጡቷን በጥታ እንደ ቅባ ሜሮን አልቀባቻቸው? ኋላ ሊቀ ጳጳሳቱ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ላጥምቅ ሲል እሺ አለው እምቢ አለው? እምቢ አለው። ለምን? የእሷን ተቀብሎላት እግዚአብሔር። ይሄ አለ። አሁን እንደዚህ ስላችሁ ቅባ ቅዱስ ነው እኮ የሚቀባ ቅባ ሜሮን አይደለም እንደዛ ብሎ ለመጠራጠር እንደሚመጣ ነገር ግን ለምን እየተቻለ እኔ ይሄ ወቀሳዬ ለአገልጋዩ ነው፣ ለምዕመናን አይደለም። አይመለከት እናንተ የሚመለከት ነገር አይደለም። ይህን ሲሰማ አሁን ይሄ ምንድን ነው ለምን ይነገራል ይለኛል። እና ምን ላድርግ? እግዚአብሔርን ካስከፋውሳ እኛ ምን እናድርግ? እግዚአብሔር ከተከፋስ? እግዚአብሔር እያዘነብን እኮ ነው። እሱ ቸርነቱን አያቋርጥም። በሕፃናት ላይ በሚጠመቁት ላይ ቸርነቱን አያቋርጥም። እኛስ ፍርድ ከቤቱ ከካህናት ነው የሚጀምረው። እግዚአብሔር ቅጣቱን የሚጀምረው ከቤቱ ነው፣ ክንዱን የሚዘረጋው። ቀን ይመጣል። አገልጋይ እንደ ዘበተ አይኖርም። ይሄ ሰው በእግዚአብሔር ንዋያተ ቅድሳት ላይ ዘበተ፣ ፈትፍቶ ጎረሰባቸው።
ወይን እስኪሰክር ድረስ ጠጣባቸው። ይህንን ጊዜ እጅ ብቻ መጥታ ግድግዳ ላይ እንዲህ ብላ ጻፈችበት። መጀመሪያ እኮ እዚያ አንድ ሰው ተው ብሎት ነበረ። ያቺ እጅ እድ ብርሃናዊት የብርሃን እጅ መጥታ ግድግዳ ላይ ማኔ ቴቄል ፋሬስ ብላ ጽፋ ተሰወረች። የንጉሱ ፊት ተለወጠ፣ ታወከ ይላል። አዎ፣ ሰዓት ካለፈብህ በኋላ ብትታወክ ምን ያመጣል? ቀኑ ሲደርስ ሩጫ በሩጫ ምን እናድርግ፣ ካህን አምጡ፣ ንስሐ እንግባ። አይሆንም ያኔ። በነገራችን እንጃ የኢትዮጵያውያን ጥጋብ እኔ ምን ቢደረግ እንደሚበርድ አላውቅም። ኢትዮጵያውያን ጥጋባችን በምን እንደሚበርድ እንደ እስራኤል ጨርሰን ካልጠፋን ምን በርድ አይመስለኝም። እንደ ኢትዮጵያውያን ጥጋበኛ የለም እዚህ ዓለም። ጥጋበኝነታችን መገለጫው ምን እንደሆነ ታውቃላችሁ? እግዚአብሔር ሁሉን ነገር ሰጥቶ ቸርነት አድርጎልን ከላይ ሆነን የምናደርገው ነው። አሁን እኔ በአውሮፓ በአሜሪካ ሰው አልፈርድም። ወትሮውኑ እሱን ትተው ሰይጣን ነው የሚያመልኩ ይታወቃል። በይፋ ነው በአደባባይ። ለምሳሌ ትናንት 70 ዓመት ዓለምን ስትረብሽ የነበረች ሴትዮ ተሸኘች አይደለ? ንግስት ኤልሳቤጥ። እና ያው ሰው ናት፣ እናዝናለን። እግዚአብሔር ነፍሷን ይማር፣ ነፍሷን ይማር። የማንኛውን ይሞት የሂትለርንም ቢሆን ነፍሱን ይማረው። እኛ ምህረት እኛ መጠየቅ ያለብን ምህረት ነው። ሌላውን ለእግዚአብሔር ነው የምንተወው። ይህች ሰው 70 ዘመን ምን እንደሰራች ገለጥ ገለጥ አድርጎ ማንበብ ነው። እሷ ብቻ ሳይሆን ከእሷ በፊት የነበሩት 38 ንግስታትና ነገስታት ምን እንደሰሩ፣ እሷ 39 ናት። አሁን ልጇ ትናንት አመሻሽ ላይ ነገሰው King Charles፣ ንጉስ ቻርልስ 40ኛው ነው እሱ። የዓለም የክፋት ሁሉ ምንጭ ብሪታንያ ትባላለች። የዓለም የመጥፎነት ሲባል ሰው ራሱን ሊጎዳ ይችላል። ዓለምን የመጉዳት ነገር ሁሉ መነሻ ላለፉት 800 ዓመታት ይህች ሀገር ነች። ዛሬ ዓለም ላይ የምትመለከቱት Bible የ King James Version የሚባለው መጀመሪያ እኮ ከሚያሳዝን መጽሐፍ ቅዱስን ወደ እንግሊዘኛ የተረጎመው ሰውዬ ታውቃላችሁ አይደል? እንደተገደለ ተሳስተሃል ተብሎ። ዛሬ ደግሞ ከእንግሊዘኛ በላይ ማን አለ ይሉናል አይደል? በእንግሊዘኛ ስለተረጎመ የመጀመሪያ በእንግሊዘኛ የተረጎመው ሰው ተገድሏል እንደ ቅጣት። እኔ ግን በንግስት ኤልሳቤጥም ሆነ ባኪንግሃም ፓላስ ባሉ ሰዎች ፍርድ የለኝም፣ ቅሬታ የለኝም። አውሮፓ ባለ፣ አሜሪካ ባለ፣ ምስራቅ ላይ ደቡብ ላይ ባለ ሁሉ ቅሬታዬ በኢትዮጵያውያን ላይ ነው። ምክንያቱም የዓለም ጥፋት ምክንያት በብሉይ ኪዳን እስራኤላውያን ናቸው አይደለም? እግዚአብሔር ለዓለም መዳን ምክንያት እንዲሆኑ ቢሰራቸው እነሱ ግን ለዓለም ጥፋት ምክንያት ነው። እኛስ ከአንድ ቅዱስ በላይ እግር ኳስ ተጫዋች እያከበርክ፣ ከቤተ ክርስቲያን በላይ ለግል አመለካከት እየተገዛህ፣ ከእግዚአብሔር በላይ አመለካከትህን አንተ የምትፈልገውን ነገር እያመለክ ከብልጣሶር በምን ትሻላለህ? እንዴት ዋላችሁ? የእግዚአብሔር ንዋያተ ቅድሳትን ስለጠጣባቸው ነው እግዚአብሔር ተቆጥቶ እንደዚያ ያደረገው። የእግዚአብሔር ንዋየ ቅድሳት ማለት ማን ነው ሲጀመር? አንተ ምንድን ነህ? ቅዱስ ጳውሎስ ምን አለ? ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ። የመንፈስ ቅዱስ ምንድን ናችሁ አለ? ማደሪያ፣ ቤተ መቅደስ፣ ታቦት አላችሁ እኮ አለን እኮ። ልብ በሉት። በእግዚአብሔር ንዋያተ ቅድሳት ደግሞ እኮ ይሄን ብቻ አይደለም ያደረገው። ይሄን ካደረገ በኋላ ይላል እንደዚያ እየጠጣ ከወርቅ ከብር ከናስ ከብረት ለተሰሩ ጣዖቶቹ ይሰግድ ያመሰግን። በእግዚአብሔር ንዋያተ ቅድሳት ጣዖታቱን ያከብር ነበር። ጠጣባቸው፣ የማይገባ ነገር አደረገባቸው። እንደገና ጣዖቶቹን አመሰገንም። ስለዚህ ማኔ አለው የተጻፈው ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩን ፍቺ ይሄ ነው። ማኔ ማለት እግዚአብሔር መንግስትን ቆጠራት ፈጸማት። ቴቄል ማለት በሚዛን ተመዝነሃል ቀለህም ተገኝተሃል። በሴት አንቀጽ ሲናገሩት በሚዛን ተመዘነች መንግስትህ ካለ ተመዘነች ቀላም ተገኘች። ለራሱ ከሆነ ተመዝነሃል ቀለህም ተገኝተሃል።
ፋሬስ ማለት መንግስት ተከፍላ ለሜዶን እና ለፋርስ ሰዎች ተሰጠች ማለት ነው አለው። በዚያች ሌሊት ብልጣሶር ተገደለ፣ መንግስቱ ወደ ዳርዮስ ሄደ። መሰረታዊ ጥያቄ፣ በአመቱ በሰራነው ስራ እንመዘን። አንድ የሚዛን ምልክት ልስጣችሁ። ይሄ የሚዛን ምልክት ምንድነው? አድያም ሰገድ አፄ ኢያሱን ታውቃላችሁ? እንዴት ዋላችሁ? አድያም ሰገድ አፄ ኢያሱን ታውቃላችሁ? ንጉሱ ደግ ጻድቅ፣ ኋላም ሰማዕት ናቸው። ያደጉበት የተማሩበት፣ በነገራችሁ ላይ ጃኒካው ተክለ ሃይማኖት ነው የሚያውቃል? ጃኒ ፈንቀራ ተክለ ሃይማኖት፣ አርማጭሆ ጃኒካው የሚባል የአቡነ ተክለ ሃይማኖት ገዳም የሚያውቃል? በስም እንኳን ሰምታችሁ አታውቁም? ጃኒካው ማለት ንጉስ መጣ ነው አይደል? በቅማንትኛ ልሳን በጣም ግሩም ቋንቋ ነው። በነገራችን ላይ የሚያስተምረኝ ቢያገኝ በደስታ ነው መማረው። አንዳንዴ ሰው ይገርመኛል። ኦሮምኛ ቋንቋ ወርቅ ነው፣ ትግርኛ ወርቅ ነው፣ ቅማንትኛ ወርቅ ነው፣ አገውኛ ወርቅ ነው፣ እንኳን ሌላ አረብኛም ወርቅ ነው። አይደለም? እንዴት ዋላችሁ? ይሄንን ምለው ደስ ይበለው ብዬ እንዳመስልህ አማርኛ ወርቅ ነው። ምክንያቱም ቋንቋ ኃጢአት ነው፣ በደል ነው፣ ምንም ችግር የለውም እኮ። አረብኛ ወርቅ ነው፣ ሁሉም ቋንቋ ወርቅ ነው። እና ጃኒ ፈንቀራ ተክለ ሃይማኖት እኔ እዛ 3 ወር ኖር ያለው በስራ ምክንያት አቤት አቤት ገነት፣ የሀገሬውም ሰው ገነት ጃኒ ፈንቀራ ተክለ ሃይማኖት። ኧረ ቸሪቱም አምላክ። እኔ አርማጭሆ 7 ዓመት ስኖር 3 ወሩን እዚያ ነበር ያሳለፍኩኝና ጃኒካው ተክለ ሃይማኖት ማለት ስም እንዴት ያለ ታሪክ የነበረው ትልቅ። አሁን ለምሳሌ እዚህ አደባባይ ላይ ስትቆሙ ምህላ ደመ ሰማዕት አይደለም የሚባለው? እዛ ደማቸው ከፈሰሰ አበው መካከል እኩሎቹ የጃኒካው ናቸው። ጃኒካው ተክለ ሃይማኖት የመጡ ናቸው። ትልቅ ገዳም እኮ ነው በታሪክ ትልቅ ገዳም። ዛሬ በደን የታጠረ ነው። የሚገርማቸው አንድ ካህን ናቸው ኪዳን የሚያደርሱበት። አቤት አቤት ያለው ጸጋ፣ አቤት አቤት ቸሪቱም አምላክ እንዴት ያለ እንደው ለምናኔ ለምንኩስና ይሆናል። የሀገሬው ሰው ደግሞ ደግነቱን በምን አወክ ብትሉኝ እዛ ጃኒ ፈንቀራ እያለን ጧት ስነሳ ከቤቴ በር ላይ ሪፋ አገኛለሁ። ሪፋ ታውቃላችሁ? በቆሎ፣ ውሃ፣ እንጨት፣ እንቁላል። እኔ ማምጣታቸው አይደለም ለእንግዳ ማምጣታቸው አይደለም የሚገርመኝ፣ ማን እንዳመጣው እንኳን አታውቀውም። ደግነት ማለት ማስታወቂያ ለመስራት ነው። አብዛኛው ሰው የሚሰጠው ለማስታወቂያ ነው። ካሜራ እየቀረጸ የሚሰጥህ አዎ፣ ቢቀር ይሻላል፣ ቢቀር ይሻላል። እንኳን ሌላ ታውቃላችሁ፣ አሰራራችን ለምሳሌ ዝክረ ቅዱሳን ላይ ከኛ ጋር ያሉ እናቶች አሉን አይደለም? ከነዛ መካከል የምታውቋቸው አሉ? እኔ ብቻ ነኝ የማውቃቸው። ምክንያቱም ሰብአዊ ክብራቸው መጠበቅ አለበት። እንደገና ደግሞ ለምሳሌ አሁን ለበዓል የምትወስዱላቸው አላችሁ አይደል? አሁን ለምሳሌ ስንት አገኘ? 5። አሁን እነሱን እኔ አውቃቸዋለሁ፣ ማወቅም አልፈልግም። አንተ ብቻ ነው የምታውቃቸው። እኔ ገንዘቡን ከማመጣበት አምጥቼ የምሰጥ ሰው አላውቅም፣ ማወቅም አልፈልግም። አስፈላጊ አይደለም። ማስታወቂያ እየሰሩ እና ደግነታቸው ያስገርመኝ ነበረ። ለሁሉም ጃኒካው ማለት ደገኛው ንጉስና ሊቅ አጼ በካፋ የተማሩበት ገዳም ነው። ጻፍ፣ ታሪክ ያዝ። እዚያ ያሉ ሰዎችም ካሉ ንገራቸው። እኔ አካባቢ ሰው እዛ ሲናገር አልሰማሁም። በምንድን ነው ትዝ ያለኝ? አዎ፣ አድያም ሰገድ ኢያሱ። አድያም ሰገድ ኢያሱ በነገሱበት ዘመን ጃኒካው አንኮድብ ታውቃላችሁ? አንኮድብ ኪዳነ ምሕረት ታውቃታላችሁ? አንኮድብ አንኮ ስታት አምስት ጣት ያላት የምትመስል ተራራዋ የአባ ጽጌ ድንግል ገዳም ናት። አንኮድብ እና ደብረ መጉና ትልቅ ገዳማት እነዚህ ናቸው። ዋናው ደብረ መጉና ሆኖ ቀጥሎ አንኮድብ፣ ቀጥሎ ጃኒካው ነው። ሌሎች ገዳማትም አሉ። እዚያ ላይ በጣም ስላደጉበት ገዳሙን ደብረ መጉናን ወይም ደብረ ሞጊናን ንጉሱ ይወዱታል። ከዚያ ወርቅ 10,000 ወቄት ወርቅ ለገዳሙ ስጦታ ላኩ። ከዛ የተላከው ሰው ተመልሶ መጣ እና መነኮሳቱ ምን አሉ አሉት ንጉሱ፣ አቡነ ዘበሰማያት ደግሞ መልሰው ሰደዱኝ አሉ። እና ቀር አላቸው ንጉሱ። እንዴት አመሰግናለሁ አይሉም። ይህን ያህል ወርቅ ልኬ ብሎ ማለት ነው። አይ ግን አንሷቸው ይሆናል ብለው እንደገና እልፍ 10,000 ወቄት ወርቅ ደገሟቸው። ተመልሰው መጡ። ምን አሏችሁ? አቡነ ብለው መለሱን። እናመሰግናለን ሳይሉ አንሷቸው ነው ብለው ሶስተኛውን ግን ወይ መልእክተኛውም ቀሎባቸው ይሆናል ለራሴ ልውሰደው ብለው ራሳቸው ወሰዱት። ወስደው ሰጥቷቸው አቡነ ዘበሰማያት ብለው ዝም አሉ። እንዴ እናንተ ሰዎች ይሄን ያህል ውለታ እየተደረገላችሁ ለምንድን ነው አመሰግናለሁ የማትሉ ሲሏቸው፣ ጃንሆይ አቤት ከምንመልስሎት አንድ ነገር እናሳየውት አሏቸው። ምንድን ሲሏቸው 3 ወቄት 30,000 ወቄት ወርቅ አመጡና ሚዛን አምጡልን አሉ። ሚዛን ላይ በሉ አቡነ እንበል ብሎ አቡነ ቢደግሞ 30,000 ወቄት ወርቅ ወደ ላይ ብሎ አቡነ የተደገመበት ባዶ ሚዛን መሬት ነካ። ንጉሱ ድፍት ብሎ ሰግዶ ይቅር በሉኝ፣ ትልቁን ዋጋ ስትሰጡኝ የተዋረደውን ለካ ስሻ ኖሬያለሁ አሉ። ለካህናት አመጣችሁ መባ ስትሰጡ አቡነ ብለው ነው የሚመልሷችሁ አይደለም? እና ምን ፈለጋችሁ ሌላ ከሆነ ጸሎተ ማርያም ቢጨምሩበት አንዳንዴ ጥሩ ነው። ግን ከዚያ በላይ ምን ይፈልጋል? በሚዛን ወርቁ አይደለም የመዘነው። አሁን በዚህ ዓመት ምን ሰርተሃል ነው መሰረታዊ ጥያቄ። ወይ በነገረ ቅዱሳን ይሆናል፣ በንስሐ ይሆናል፣ በስጋው ደግሞ ይሆናል፣ በጾም በጸሎት ይሆናል። እስኪ አስቡት፣ በእግዚአብሔር ፊት ለሚዛን የሚሆን ነገር አለን? ሚዛኑን እዩት፣ የማንም አይደለም። በዜማ ዓለም ያለ ሚዛን ሁሉ እንደምታውቁት ደራሲው ባለቅኔው ከበደ ወልደ ሚካኤል እንዳሉት ሁሉን ሚዛን ይመዝናል አይደል? ሚዛን እሳ በምን ይመዘናል? ቢዋሽ ራሱ ሚዛኑስ ቢዋሽ በምን ይታወቃል? የማይዋሸው ሚዛን የእግዚአብሔር ሚዛን ነው። እሱም በመልአኩ በቅዱስ ሚካኤል እጅ የምንመለከተው ሚዛን ነው። እስኪ አስቡት። ለዛ ነው ድልው ተመዝነሃል፣ በሚዛን ተመዝነሃል፣ ግን አለ ቀለህ ተገኝተሃል አለ። ስለዚህ ሌላ አይደለም፣ የቤት ስራ ለመስጠት ነው። ቁጭ ብላችሁ ዛሬም በተለይ ነገን ዕለት ሰንበተ ክርስቲያን ነው። ያደለው ቆሞ ያድራል። ባትችሉ በመንፈቀ ሌሊትም ቢሆን ወላ 9 ሰዓትም ተነስተን ማስቀደስ ግዴታ ነው። ዓመቱን እስኪ በማስቀደስ እንጀምር። ዓመቱን እስኪ በጸሎት በመትጋት እንጀምር። ሙሉ ሌሊት ትደሩ የሚለው እንተውት፣ እንደው ማለት አንዳንዴ አላቅምም የሚሆን ነገር እሺ፣ በመንፈቀ ሌሊት እሱም ካልቻለ 9 ሰዓት ላይ ኪዳን እናድርስ እስኪ፣ ቅዳሴ እናስቀድስ እስኪ፣ የተቻለው እስኪ ስጋው ደሙ ተቀብሎ ዓመቱን ይጀምር። የቅድም አንድ ሰው መጥቶ የሆነ በዓሉን እንዴት እናሳልፈው አለ። ምን ማለት ነው አልኩት። ምን ይሻላል? የሚያሳስበው በግ፣ እኔ በግና በዓል ምንድን ነው የሚያገናኘው? ምግብና በዓል ምንድን ነው የሚያገናኘው? እንዴት ዋላችሁ? እኔ በበዓል ቀን ማን ነው ብሎ ያለ? አትብሉ እያልኩ አይደለም። እንዴት ነው ግን የበዓል ቀን ምግብ ርዕስ የሚሆነው? ለእግዚአብሔር ለቤተ ክርስቲያን ለእውነት ያለን ንቀት ምን ያክል ቢሆን ሎቱ ስብሐት። በዚያ ቀን አስቡት፣ ዓመቱ በሚጀመርበት ቀን እግዚአብሔር ሕይወታችን እንዲባርክ የተባረከ ዓመት እንዲሰጠን ማድረግ ሲገባ እንዴት በዛ ቀን ሰው ስለ መብላት ስለ መጠጣት ስለ መዝናናት ታውቃላችሁ? በበዓል ቀን በጣም ትልቁ ተመራጭ ስራ ምን እንደሆነ ታውቃላችሁ? ጸሎትን ትጨርስና ተሸፋፍነ መተኛት። የማንም ቤት እኔ እውነቴን ነው መድኃኔዓለም በሚያውቀው ምንም መልካም ስራ የለኝም። በጎ ነገር ኖረ እስካላችሁ ተኝቼ ነው። እማንም ቤት አልሄድም፣ ከማንም ሰው ጋር አልገናኝ። ለምን ብትገናኙ ዓመቱ በሙሉ የተረገመ ማድረግ ነው። ምክንያቱም ፍሬ አለው። ኑ እስኪ እንጸልይ። አሁን ነገ ማለት ከነገ ወዲያ በሰንበተ ክርስቲያን እሑድ ቀን ምህላ ትገኛላችሁ። እስኪ ተገኙ። ጠዋት አስቀድሱ፣ ማታ ምህላ ተገኙ። ቀን ላይ ብትበላው እኔ የሚገርመኝ ነገር መስከረም አንድ ቀን በላው፣ መስከረም 2 ቀን በላው ችግር አለ? መስከረም አንድ ቀን ደረቅ እንጀራ በልተህ ውለህ ቆሎ በልተህ አድርግ እያልኩ አይደለም፣ ግን ጥሬ ቆሎ በልተህ ማክሰኞ ስጋው የምትበላው ምን ችግር አለው? ረቡዕ፣ ሐሙስ፣ ዓርብ እያለ ዓመት ሙሉ ክፍት ነው እኮ። እኔ የትንሣኤና የዘመን መለወጫ የቅዱስ ዮሐንስ ለምንድን ነው ሰው ለዛ ነገር የሚራኮተው? ለምን? የመበላሸታችን መገለጫው እሱ ነው። አታድርጉ። በግ መግዛት ኃጢአት ነው አላልኩም። ስጋ መብላት ኃጢአት ነው አላልኩም። እግዚአብሔርን ከማስደሰት በላይ ግን ለምን ዋጋ ይዛል? እስኪ እንደው ሌሊት ተነስቶ ጸሎት አድርሶ ኪዳን አድርሶ ቅዳሴ አስቀድሶ የቻለ ስጋውን ደግሞ ተቀብሎ ከዚያ ቀን ላይ ይበላ ይጠጣ፣ ያደለው ነዳያንን ሲመግብ ይውላል። ከዚያ ማታ ለቃለ እግዚአብሔር እንምጣ። ዘመድ ዘመዱን አይጠይቅ አላልንም። አትብሉ አትጠጡ አላልንም። ነገር ግን አስቡት፣ ዓመቱን ሙሉ ቀለን ኑረን እንደገና በአዲሱ ዓመት በመጀመሪያው ቀን እንቅለን አንስቦ እናስብ። እኔ በነገራችሁ ለዓመቱ ሙሉ ስጮህ የኖርኩት ለዚህ ነው። እኔ ተናገር ካላችሁኝ ሌላ ነገር አይደለም። የሚቀጥለውን ዓመት እንዲያው ሁሉን ነገር ትተን አላል በራሳችን መንገድ ብንኖር አላቅም። እኔ ስለ እናንተ አይደለም የማወራው።
ይገባችኋል። ቢቀር ከዚህ በኋላ እንዲሁ ዛሬው ራሱ የመጨረሻችን ቢሆን ራሱ ደስታዬ ነው። ለምንድን ነው የሚለፈለፈው? አስቡት እስኪ ጠላት ለማፍራት የረቂቁ ውጊያ አልበቃ ብሎ ደግሞ የገሃድ ነውር አይደለ? እስኪ እናስብ። በእውነቴ እኔ የአዲሱ ዓመት እቅድ ሰው በእቅዱ በሐሳቡ ቢሆን ኖሮ የአዲሱ ዓመት እቅድ ከዚህ በኋላ በራስ መስመር መኖር፣ ለምን ሰው እንተቻለን? የራሳችን ጸሎታችን እየጸለይን እግዚአብሔር ያዘንን እየሰራን መኖር ነው አይደለም? ስለዚህ አደራ ለሚቀጥለው ዓመት ራሳችሁን አዘጋጁ። አሁን እዚህ ያላችሁ እኔ አጭር የቤት ስራ ልስጣችሁ። ትናንት ለነበራችሁ ነግሬያችኋለሁ። እዚህ ጉባኤ ሰለስቱ ምዕት አራት ወንጌላውያን ቡድን አለ። ለምንድን ነው ገብታችሁ ተመዝግባችሁ የማታገለግሉት? ከስንት ቀን አንድ ቀን ለሚጋገር ዳቦ፣ ከስንት ቀን አንድ ቀን ለሊቃውንት ለሚዘጋጅ ምሳ ለምን ህፃናቱን 15 አድርጓቸው ብያለሁኝ ወጪ ስለምንተጋገዝ። ከዚያ እነዚያን ህፃናት አስተምሯቸው፣ አስጠኗቸው። ትናንት ነግሬያቸዋለሁ በዝርዝር አስተምሯቸው። ቅዳሜና እሑድ ዲያቆናት የቤተ እግዚአብሔሩን ትምህርት አስተምሯቸው፣ ትልልቆቹ ስነ ምግባር አስተምሯቸው፣ ሌላ እውቀት ያላቸው በየእውቀት ዘርፋቸው አስተምሯቸው። እነዚህ ልጆች ምንም ሳትለፉባቸው ውጤት አትጠብቁ። ይህንን ስራ እንኳ ቢያንስ የ2015 አንድ ስራችን ይሁን እስኪ። ከግል ህይወታችን ባሻገር ትውልድ መቅረጽ አይደለም? አስቡት እስኪ 60 ሚሊዮን ኦርቶዶክሳውያን ባሉባት ሀገር በእርግጠኝነት ለመናገር 15 ሚሊዮን እና ከዛ በላይ 20 ሚሊዮን ሊሆን ይችላል። ህፃናት ከ20 ሚሊዮን በላይ ሊሆኑ ይችላሉ። ከነዛ ውስጥ እኮ 15 ነው የያዛችሁት። አስቡት እስኪ ቢቻል እኮ 15 አይደለም ማስተማር ያለብን፣ 15,000 ነው ማስተማር ያለብን። አቅሙ ቢኖረን ስነ ምግባር አስይዘን ሀገር ወዳድ አድርገን ማሳደግ እና ማሰብ ማስተዋል አለብን። በዘመኑ ግን ሁሉ ቀሎ አልተገኘም። ቀሎ ያልተገኙ ደግሞ አሉ። እገሌ ወገሌ አይደለም፣ ቀሎ ያልተገኘ አለ። በነገራችሁ ላይ ደህና ፍሬ ያፈሩ ወንድም እህቶች አሉ። እንዳፈሩ አያውቁትም። ለራሳችሁ አላፈራንም በሉ። አገር ውጭም ያሉ አሉ፣ እግዚአብሔርም ያውቃቸው፣ እዚህም ያሉ አሉ ፍሬ ያፈሩ እንደየመጠኑ ብዙ ያፈራለ፣ መካከለኛ ጥቂት ያፈራለ፣ ሲያንጎላቸው ይቀርባል። እግዚአብሔር ግን ለሁሉም እድል ሰጥቶ ሚዛኑ ላይ ቀለን ብንገኝም እንደ ብልጣሶር ተመዝነን ብንቀልም ግን ወደሚቀጥለው ዓመት ሊያሸጋግረን ይኸው ቸርነቱን ዘርግቶ እየጠበቀን ነው። በሚቀጥለው ዓመት እንዳንበድለው፣ ብንበድለውም እንኳን ንስሐ እንድንገባ ዓላማ ያለው ኑሮ እንድንኖር ቤተክርስቲያን ዓላማችን ቁርጥ ልብ ሰው መከተል አቁመን 2015 ላይ የሆነ ትልቅ ተስፋ ነበረ። የሆነ ትልቅ ተስፋ። ያ ተስፋ ምን ሰዎች የሚያወሩት ተስፋ አይደለም። ብንሰራ ኑሮ ስራ ብንሰራ ንስሐ ብንገባ ኑሮ እግዚአብሔርን ማረን ብንለው ኑሮ ትልቅ ነገር ነበረ። ለሁሉም እግዚአብሔር አምላካችን 2014ን ፍሬ ያፈሩትን ለ2015 የበለጠ ፍሬ የሚያፈሩበት ያደርግልን። በ2014 ፍሬ ማፍራት ያቃተንን በ2015 ፍሬ እንድናፈራ ይርዳን። መከራውን ስቃዩን በጥቂቱ አይተነዋልና በብዙ የምናይበት ዘመን አያድርግብን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ዛቅረብኩ ማሕሌተን ተርጉመን እንጨርሳለን ማለት ነው። የአባ ባይሞንን አምስት ምክሮች እንዳትረሱ፣ የአባ ጴሜን አምስት ምክሮች እንዳትረሷቸው። የክርስትና በተለይ ከወንድም ጋር ላለን ኑሮ እዚህ በአገልግሎት እንዴት ያለ አይምሮ ሊኖር እንደሚገባ አምስት ምክሮችን አባታችን አባ ጴሜን ወይም እንደ ስንክሳር አባ ባይሞን ከስድስት ወንድሞቻቸው አባ አብርሃም፣ አባ ያዕቆብ፣ አባ ዮሴፍ፣ አባ ኢዮብ፣ አባ ላስሌዎስ እና አባ ዮሐንስ ጋር ሆነው በነበሩበት የገዳም አስቄጥስ የተጋድሎ ሕይወት ከቅድስናቸው ብዛት መንፈስ ቅዱስ አድሮ ካናገራቸው ምክሮች መካከል አምስት። አንደኛ ኢትምትር ተስፋ ላዕለ ቢጽከ አይደል? በባልንጀራ ላይ መቼም ተስፋ አትቁረጥበት አይደል? አላ አንቅህ ነፍሶ ሰውነቱን አነቃቃ፣ ወአቅልል ክበዶ ሸክሙን አቃልልለት፣ አግዘው፣ እርዳው። በአገልጋይ ወንድምህ በአገልጋይ እህት ላይ ተስፋ አትቁረጥ። በእርግጥ አንዳንዴ ከአቅም በላይ ሆኖ እንኳን በአንዱ ግለሰብ በማስተማር እንኳን አንዳንዴ ተስፋ የሚያስቆርጥበት ጊዜ አለ አውቃለሁ። ግን ያንን መታገል ነው። ሁለተኛው አንደበት የሚናገረውን ትሰራው ዘንድ ራስህን አስተምረው። እማትሰራውን አትናገር፣ የተናገርከውን አታስቀር፣ አደርጋለሁ ያልከውን አድርግ። መልካም ከሆነ ማለት ነው።
ለዚያ ነው መሐር ልሳነከ የሚለው። አንደበት የተናገረውን ነገር በሙሉ መልካሙን በተለይ ስራው። ማታደርገውን አድርጋለሁ አትበል፣ አድርጋለሁ ያልከውን ደግሞ ስራ። ሶስተኛው በአንድ ወንድም ጥያቄ ምክንያት፣ በአንድ መነኩሴ ጥያቄ ምክንያት ነው። ያ መነኩሴ ምን አለው? እኔ መልካም ሰው ሳይ ደስ ይለኛል፣ ወደ ቤት ያስገብቼ ምሳ በለዋለሁ አለው። አባ ጴሜን ምን መለሰለት? መልካም አደረክ። ከዚያ ሳለው ክፉ ሳይ ግን ልቀርበው አልፈልግም፣ ወደ ቤቴም አላስገባውም፣ ከቶውኑ ምንም አላቀምሰውም አለው። አሁን ተሳሳትክ። ለምን አለው። መድኃኒት የሚያስፈልግ ለበሽተኛ ነው ለጤነኛ? እንክብካቤ የሚያስፈልገው ለክፉ ሰው ነው ለበጎ ሰው ነው? ለክፉ ሰው ነው። ስለዚህ ለዚያኛ ያደረግከውንም ለበጎ ሰው ያደረግከው መልካም ነገር ለክፉ ሰው ምን አድርግለት? እጥፍ አድርግለት አለው። በነገራችን ላይ ሁሉም ምክር ጥንቃቄ ይጠይቃል። በባልንጀራ ላይ ተስፋ አትቁረጥ ማለት መናፍቅ ሲሆን አብረው ሄደህ መናፍቁን ማለት አይደለም። አላቅመ ተጎተት ማለት አይደለም። እዚህም ላይ ወደ ቤት አስገባው ማለት ገብቶ ቤት ሃይማኖትን የሚያስከድን ሰው አስገባ ማለት አለ። ሁሉም ምክር ጥንቃቄ ይጠይቃል። አራተኛው በአባ ጢሞቴዎስ ገዳማዊ ታኅሳስ 23 በምናከብራቸው በታላቁ ጢሞቴዎስ ምክንያት የተነገረ ምሳሌ ነው። አባ ጢሞቴዎስ በዝሙት ወደቁ። ጌታ ሆይ ማረኝ እያሉ ሲያለቅሱ ከሰማይ እግዚአብሔር ሁሌ ምሬሃለሁ ይላቸው ነበር። ዝም አላቸው። ጌታዬ ምን ነው ዝም አልከኝ? ምን ነው ተውከኝ? ሲሉ አንተ በመከራው ቀን ባልንጀራህን ስለተውከው እኔ አንተን ትቼሃለሁ አላቸው። ስለዚህ ባልንጀራህን በመከራው ቀን አትተው፣ ቸል አትበሉ። ከተደሰተው ይልቅ ከሰርግ ይልቅ ሐዘን ቤት ተገኝ። ከደላው ይልቅ ሰውን ለምርቃቱ ቀን በደስታ መገኘት ክፋት ኖሮ ሳይሆን ግን በደስታውማ ብዙ ሰው ይገኛል። የማይገኝ ሰው በመከራው ቀን ነው። ደግሞ በመከራ ቀንም ቢሆን ቀብር ላይ ብዙ ሰው ይገኛል። 3 ቀን 5 ቀን ብዙ ሰው አለ። ብዙ ጊዜ ሐዘንተኞች ቤት መሄድ ያለባችሁ ከ5 ቀን በኋላ ነው። እስከዛማ ካርታ ለመጫወት የሚመጣው ሰው እንኳን ቁጥር የለውም አይደል? ለማዝናናት ለራሱ ለመዝናናትም ጭምር የሚመጣ ብዙ። ከዚያ በኋላ ግን በተለይ ድሃ ከሆኑ አይጣልባችሁ፣ ሰው አይደርስ መደጃቸው። ከዚያ በኋላ ነው ለማጽናናት መሄድ ያለብን። የመጨረሻው አምስተኛዋ ምክር ለመከደነ አበሳ ቢጽነ፣ የባልንጀሮቻችን አበሳ ብንሰውር ብንሸሽግ ወእግዚአብሔር ይከድን አበሳነ፣ እግዚአብሔርም የእኛን በደል ይሰውራል። እግዚአብሔር እንዲህ ይላል፣ የባልንጀራን ኃጢአት ብትገልጠው እኔ አንተን እገልጥብሃለሁ፣ ብትሰውረው ያንተን እሰውርልሃለሁ። እግዚአብሔር ከባቴ አበሳ ነው። ይህንን ያሉበት ምክንያት አባ መቃርስን አይተው ነው። አባ መቃርስ ታስታውሳ፣ ታሪኩ በጣም ሰፊ ነው። ግን ልጃቸው ሴት ለምዶ ኋላ እንደገና ያችን ሴት ይዟት መጥቶ ቤት ደብቋት ቅርጫት ውስጥ፣ ያን ጊዜ አባ መቃርስ የዚያን መነኩሴ ነውር ሰውረው ሲወጡ ድንጋይና እጽዋት ምንድን ነው ያላቸው? መቃሬ ኮነ አምላከ በዲበ ምድር፣ መቃሪዎስስ እንደ አምላኩ ከባቴ አበሳ ሆነ እያሉ አመስግነዋቸዋል። ስለዚህ እነዚህ አባ ጴሜን ምክሮች ናቸው። አባ ሊባሪዎስም ዛሬ አሉ። ስለዚህ ዛቅረብኩን ባጭር ተርጉመን እንጨርሳለን። አጭር ደቂቃ ነው፣ ሀተታ ብዙ አንሰጠውም። ምክንያቱም አመቱን ሙሉ ስንክሳር እያነበብን ዛቅረብኩ ስንል ኖረናል አይደለም? ዛሬ የመጨረሻው አይደል የተነበበ ከነ ምርቃቱ ወለመ ይከውን ጳጉሜን። በነገራችሁ ላይ ጳጉሜንን እንግዲህ የምትሰይፉት አላችሁ። እኛ አባቶቻችን እንደዛ አላሳደጉንም፣ በተጣይ ነው እኛ የምናውቀው። በነገራችሁ ላይ ትርጉም እስካለወጠ እኔ ለዛ ነው በተነሽ ስታደርጉት እኔ እንደተማርኩት አታንሱት አልልም። ምክንያቱም ብታነሳውም ብትለውም ትርጉሙ አይለወጥም። ለዛ ነው ዝም ያልኩኝ። ስለዚህ ጳጉሜንን እና ወለመ ይከውን ጳጉሜን ስድስተ ያንብቡ ዘንተ ብሎ ቅድም ምርቃቱን አይታችኋል። ብዙዎቻችሁ ንባቡ ስለረዘመ አነባቢውም እየደከመው እየደከመው ትንሽ ጠላዋን አትሞክር መማራ እሷ ናት በርታ የምታደርገ እና ጅሪ ያውቋታል በደንብ። የእውነቴን ነው። ጠላ አትጠጡ ይላል እንዴ መጽሐፍ? በሱባኤ ነው አይደል እንጂ የማይጠጣው ጠላ ይጠጣል አይደል? እኛ አቅም ስለሌለን ነው የማንጠጣው እንጂ እውነት የደግነት አይደለም። የማይጠጣ ሰው አይነቀፍም አይደል? እንዴት ዋላችሁ? ቅዱስ ጳውሎስ ይላል የሚበላው የማይበላውን አይንቀፈው ብሏል። ስለዚህ ጠጣችሁ ብለን አንነቅፍም። መጠጣት ችግር የለውም በመጠን ይሁን እንጂ አይደል? አንድ ሰው አልጠጣም ካለ ደግሞ መብቱ ነው። እህልን እስከፈለገ ቢተው ምን ያስነቅፈዋል? እንኳን መጠጣቱን። እና ምርቃቱ ኋላ እየደከመው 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 ሄደ። ላበት ሁሉ መውጣት ጀመረና ምርቃቱን ከመስማት ይልቅ ይሄ ልጅ እንዳንድ ቀኑ ሊያደርገው ነው ብዬ ትንፋሹ እያለቀ ነበረና አውቀዋለሁ። ትንፋሼ ብዙ ቀን አልቆ ያውቃል። እኔም ግን እግዚአብሔር ይመስገን አይጥልም ጥሎ። እኔ በጣም ይገርመኛል ገና ከመነሻው ጀምሮ ኦ አሃው መሃይምናን ፍቁራን ምዕመናን የተወደዳችሁ ወንድሞች ርቱዓነ ሃይማኖት እምነታችሁ የቀና ይላል። አቤት አቤት አባ ዮሐንስ ዘቡርልስ ዶበ ከንቱ እያመሰገነ ለደጎቹን የተጻፈ ነገር ብሎኛል። ዘተሳየጠክሙ በደሙ ክቡር እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። በነገራችሁ ላይ ክን የምታላሏት ሳድስ ሲቀድማት ነው። ዘተሳየጠክሙ ብሎ ማጥበቁ ጥሩ ነው። ሁሉ አይላለም። ክን ሳድስ ሲቀድማት ነው የምትላል። ለምሳሌ ሳድስ ባይቀድማትም ሶስት ሆሄ ከሆነች ለምሳሌ ለክሙ ላልቶ ይባላል። ለምሳሌ እብለክሙ ነው፣ እብለክሙ አይደለም። እንግዲህ ዞሮ ዞሮ ቅኔ አልተማርክ ለምንድን ነው እንደዚህ የምትለን እንዳትሉ፣ ያው አባቶች ጋር ስለምንውል ነው። ለሁሉም እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት፣ ጌትነት ምስጋና የሚገባው ጌታችን ኢየሱስ ክርስቶስ ከመ ንሰብሖ ለእግዚአብሔር ወናብዝኅ ስብሐቲሁ ወንወስክ ልዕልናሁ ፈድፋደ በእንተ ዘወሀበነ ጸጋሁ ወሰናያቲሁ በዕበየ ሣህሉ። እንደዚያ እያለ ወረደና ከዚያ መጨረሻ ላይ እንተ ይእቲ እስመ አብጽሐነ እስከ ዛቲ ዕለት ወሰዓት፣ ከዚህች ዕለት ከዚህ ሰዓት አድርሶናል። ይህችውም እንተ ይእቲ ተፍጻሜተ አውደ ዓመት ዘግብፅ ወኢትዮጵያ ወኖባ፣ ኑቢያ ማለት ሰሜን ሱዳን ነው። የሶስቱ ሀገራት የዘመናቸው መጨረሻ ነው አለና እንዘ ንሕነ ጥዑያነ ሥጋ ወነፍስ፣ በነፍስ በስጋ ጤነኛ ሆነን። ለምን ቢል በነፍስ ትንሽ ጤና ቢኖራችሁ ነው መጥታችሁ ማድመጣችሁ፣ በስጋም ጤና ቢኖር ነው። በስጋ ጤና የሌለው አልጋ ላይ ነው ያለ፣ በነፍስ ጤና የሌለው አዘቅት ላይ ነው ያለ፣ የኃጢአት አዘቅት ላይ። እዚህ መገኘት መባረክ ስለሆነ ወጽኑዓን በሃይማኖት ርትዕት፣ በቀናች ሃይማኖት ጸንተን እንዘ ንተልዎሙ ለአበዊነ ቅዱሳን፣ አባቶቻችን ስንከተላለን በተግባር ባንከተላቸው ድፍን ዓመት ዜናቸውን ሰምተናል። ቀጥሎ ወንስአሎ ዓዲ ከመ እግዚአብሔር ይትዐገሥ ላዕሌነ፣ በእኛ ላይ እንዲታገስ ወይጽንሐነ እስከ ንትመየጥ እምአበሳነ፣ ከበደላችን እስከምንመለስ ድረስ ወእከየ ምግባሪነ፣ ከምግባራችን ክፋት እስክንመለስ ወኢያጥፍአነ ፍጡነ በእንተ እከየ ምግባሪነ፣ ስለ ኃጢአታችን ብዛት ስለ ምግባራችን ክፋት ፈጥኖ እንዳያጠፋን። በከመ አጥፍኦሙ ለብዙኃን አሕዛብ እለ እምቅድሜነ፣ ብዙ አሕዛብን እኮ ከኛ የቀደሙትን ስለ ኃጢአታቸው አጥፍቷቸዋል አለ። እንከሰ ንንቃህ እምሀኬትነ፣ እንግዲህስ ከስንፍናችን ከታካችነታችን እንንቃ። ወንትነሣእ እምድቀትነ፣ ከወደቅንበት እንነሳ። ወይደልወነ ከመ ንብኪ ቅድሜሁ፣ በፊቱ እናለቅስ ዘንድ ይገባናል። ወንግዓር እንዘን ኀቤሁ ይላል ወደ እርሱ በእንተ ዘኀለፈ አበሳነ፣ ስላለፈው በደላችን ወኃጣውኢነ ብዙኃ፣ ስለበዛው ኃጢአታችን። ወንስአሎ ከመ ያጽንዐነ ውስተ ሃይማኖት ርትዕት፣ በቀናች ሃይማኖት እንዲያጸናን እንለምነው። በኩሉ መዋዕለ ሕይወትነ፣ ባለ ዘመናችን ሁሉ። ወይዕቀበነ እመሣግሪሁ ለሰይጣን ጸላኢነ፣ ከጠላታችን ከሰይጣን መስገርት ወጥመድ ያድነን ዘንድ። ወያብጽሐነ አመ ከመ ዮም አለ እንደ ዛሬ ሁሉ ለከርሞ ያደርሰን ዘንድ። እንዘ ጥዑያን በሥጋ ወነፍስ፣ በሥጋም በነፍስም ጤነኞች ሁነን፣ ወእንዘ ጽኑዓን በሃይማኖት ርትዕት፣ በቀናች ሃይማኖት ሆነን፣ ወፍሡሓን በኩሉ ምግባረ ሠናይ፣ በጎ እየሰራን በደስታ። ወያዕርፍ ነፍሳቲሆሙ ለእለ ሞቱ፣ እዚህ በኋላ ምርቃት ነው። የሞቱትን ነፍሳቸውን ይማር። ወይረሲ ጽጋበ ውስተ ሀገርነ፣ በሀገራችን ራብን አጥፍቶ ጥጋብን ያድርግልን። ወበረከተ ይላል፣ በረከትን ይስጠን። ወይባርክ ፍሬያተ ምድርነ፣ የተዘራውን ፍሬ ሁሉ ይባርክልን። ከመ ይጽገቡ ርሁባኒነ ወይልሐቁ ሕፃናቲነ፣ የተራቡት እንዲጠግቡ ሕፃናት እንዲያድጉ። ወይሕየዉ ድውያኒነ ወይትዐቀቡ አእሩግ ወእቤራት፣ የታመሙ ይዳኑ፣ ሽማግሎችና ደጋፊ የሌላቸው ጧሪ የሌላቸው ይጠበቁ በቸርነቱ። ወእጓለ ማውታ ይላል፣ ድሃ አደጎች ወላጅ የሌላቸው አሳዳጊ የሌላቸውም ይጠበቁ። ወይኩን ሰላም ለሀገርነ፣ ለሀገራችን ለኢትዮጵያ ሰላም ይሁን። ወለኩሉ ዓለም አሜን፣ ለዓለም ሁሉ ሰላም ይሁን አሜን። ወስብሐት ለእግዚአብሔር፣ ሁልጊዜ ለእግዚአብሔርም ምስጋና ይሁን። ኪያነኒ ይምሐረነ በጸሎቶሙ ለኩሎሙ ቅዱሳን እለ ጸዋዕነ ወእለ ኢጸዋዕነ አስማቲሆሙ። በዚህ ዓመት ስማቸውን በጠራናቸው ባልጠራናቸው ቅዱሳን ጸጋ በረከት አማላጅነት ይማረን። ወበረከቶሙ ይብጽሐነ ለዓለመ ዓለም። በረከታቸው ይደርብን። ዘአቅረብኩ ማሕሌተ፣ ምስጋናን ያቀረብኩላ አዘኪርየ አእላፈ፣ ከመስከረም እስከ ጳጉሜን አእላፍ ቅዱሳንን ጻድቃን ሰማዕታትን መላእክት ሊቃነ መላእክትን እያሰብኩ እያሳሰብኩ ስርዓተ ማሕሌት ምስጋና አቅርቤልሃለሁ። እምእለ ተጸምዱከ ዘልፈ፣ እነዚህ የጠራኋቸው አንተን ካገለገሉት ውስጥ ናቸው።
ለላነብብ ተወከፍ ዘንዴት የመጽሐፈን በአእምሮ በስጋ በነፍስ ድሃ ድዊ የሆንኩ እኔ ምስኪን ያቀረብኩልህን ምስጋና ተቀበል። እንተረሳይ ከግዚኦ ጸሪቀ መበለት ወኩፈ እምላ ብኡ ብኡላን ዘተርፈ። ባለጠጎች ካስገቡት ይልቅ ያች ድሃ ያስገባችውን ሁለት ድቃቂ ሳንቲም እንደተቀበልክ የኔንም የድሃውን ተቀበል። ነቢያት ቅዱሳን ቅድስና ገንዘባቸው ነቢያት ወሐዋርያት ሰባኪያን ለስብከት ዓለምን የዞራችሁ ሐዋርያት፣ ሰማዕታት ደማችሁን ያፈሰሳችሁ፣ ወጻድቃን በትዕግስት በገዳም ይኖራችሁ፣ ወመላእክት ትጉሃን ይላል። በትጋህ በምስጋና የኖራችሁ የምትኖሩ መላእክት፣ ደናግል አዲ ወመነኮሳት ሄራን። ዳግመኛ ደናግልም ንጽህናን ገንዘብ ያደረጋችሁ ቸርነት ገንዘባችሁ የሆነ የተመረጣችሁ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን ይችን ጉባኤ ክርስቶሳዊት ምርፋቅ መባረክን ባርኩልን። ስትባርኩ እስከ አረጋዊ ልሂቅ እምንዑስ ሕፃን ከጥቂቱ ከሕፃኑ ጀምሮ እስከ ሽማግሌው ድረስ ሳትመርጡ። ከዚህ ጉባኤ ትንሹ በጣም ማን ነው? ዛሬ ነው የመጣህ አይደል? ከአንተ ጀምሮ ነው ትቆይታ ለመጣ እድሜ ስንት ነው? 11። ጠጥተሃታል። አንተስ ስንት ነው እድሜ? አታውቀውም? 1 11። አንተኛውሳ? አንተስ ከፍ ያልክ ነህ። 11 11 11 የሚያንስ አለ? የለም። ትልቁሳ ጠና ያለ ማን ነው? እኔ የሚበልጥ ካለ በእድሜ እና ተቃራ አሉ። በቃ ከዚህ እስከ እሳቸው ድረስ አይታወቅም ነገሩን የምበልጦት ይሆናል። ማን ያውቃል? እድሜ መቼ አንዳንድ ጊዜ ልጅ የሚመስል አለ። እኛ እኮ ገብተናል እንዳቅማችን ትንሽ እና ለሁሉም ለዚያ ነው ከህፃኑ ጀምሮ እስከ አረጋዊ ድረስ ያለው። ለዘጸሐፎ በክርታስ አለ። ክርታስ ከርትሶ ብራና ዳምጾ ብዕር ቀርጾ ቀለም በጽብጾ የጻፈውን ወለዛ ጸሐፎ ይላል። ያጻፈውን እንዘይደርስ ያለው ደራሲውን ነው። ደግሞ አለ ጸሐፊ ያል ተከፍሎትም ቢሆን እኮ ዋጋ አለው የሚጽፈው። ለዛ አንበቦ ቆመ ስታነብ የከረም ሁሉ ዋና ዋናዎቹ አንባቢዎች ማን ናቸው? ነቻላቸው እንተማን ነው ስም ዲያቆን ሳሙኤል። ሌላሳ አሁን በቅርብ ሲያነብ የነበረው ከኋላ መሀል ያለው ሌላ ማን ነው? ስንክሳር ሲያነብ የነበር ብዙ አይደለም። አንተ አልፎ አልፎ ሰው ሲጠፋ የትኛው ነው ወልዱ ማለት አለ። ጥሩ። ስለዚህ ለዛ አንበቦ ያላችሁ እናንተን ነው። ወለዘ ተርጎሙ አለ። እግዚአብሔር ይመስገን እኔን ይመስላል። አዎ አሃ ታዲያስ ያው እንደዚያ የሚያደርጉት ተረጎመ ካለ እንግዲህ የተረጎመ ነው። ወለዘ ሰማ ቃሎ በእዝነ መንፈስ እናንተን ይመስላል። ይሁነኝ ብሎ እህ ብሎ በእዝነ መንፈስ የሰማ በጸሎተ እሙ ማርያም አራቂተ ኩሉም ባኢስ ይላል። ከጠብ ከክርክር ከመከራ ከችግር በምትሰውር አንድም በምድር ከአሕዛብ ከአጋንንት ክፋት በሰማይ ከእግዚአብሔር ቅጣት ከአጋንንት አረመኔነት ከገሃነመ እሳት የምትሰውር እመቤታችን። ለዚያ ነው በጸሎተ እሙ ማርያም በእመቤታችን በእናቷ አማላጅነት አለ አራቂተ ኩሉም ባኢስ አለ። ከጠብ ከክርክር የምትሰውር ከጌታ የምታስታርቅ ህቡረ ይምሐረነ ኢየሱስ ክርስቶስ። ሁላችን አንድ አድርጎ ኢየሱስ ክርስቶስ ይማረን። ህቡረ ይምሐረነ ኢየሱስ ክርስቶስ። ሁላችን ሳይለይ መድኃኔዓለም ኢየሱስ ክርስቶስ ይማረን። ህቡረ ይምሐረነ ኢየሱስ ክርስቶስ። ሁላችን አንድ አድርጎ መድኃኔዓለም ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ። ለሁላችን ከቅዱስ መንፈሱ ጸጋ ይላክልን። እምይእዜ ከዛሬ ጀምሮ እስከ ለዓለም እስከ ዘላለም ድረስ እስከ ዳግም ምጽአት እስከ ዳግም ልደት ካለ ዳግም ልደት ዳግም ትንሣኤ አንድም እስከ ዳግም ጉባኤ ይላል። በዚያ በዳግም ልደት እስከሚደረገው ጉባኤ ይላል። ቸሩ መድኃኔዓለም ለሁላችንም ቸርነቱን አብዝቶ ከአዲሱ ብርሃን ከአዲሱ ዘመን በቸርነቱ ያገናኘን። እግዚአብሔር ከፈቀደ ያን ቀን ምህላውን አድርሶ ወይ ጉባኤ ይኖራል ወይ ደግሞ ምህላውን ተነጋግሮ መልካሙን ዜና ተጫውቶ መለያየት ይኖራል ማለት ነው። ለነገ ስንክሳር ቀይራችሁ ታነባላችሁ። ነገ ወበዛቲው ስላልተነበበ ሲጀምር ስንክሳር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ንዌጥን በረድኤተ እግዚአብሔር መጽሐፈ ስንክሳር ዘሰረው አበዊነ ቅዱሳን ርቱዓነ ሃይማኖት አባ ሚካኤል ዘሀገረ አትሪብ ወመሊግ ወአባ ዮሐንስ ዘሀገረ ቡርልስ እያለ ይወርዳል። ከዛ ከታች ላይ ወርኃ መስከረም ቡሩክ ርእሰ አውራ ዓመታት ዘግብፅ ወኢትዮጵያ ወኖባ 12 ሰዓተ መዓልቱ ወእሩይ ምስለ ሌሊቱ ወእምዝ የሐጽጽ።
ወአማሚሩ በዛቲ ዕለት ሐጽበ ኢዮብ በማየ ተከዚ ወሐይወ እምኩሉ ደዌ ወዝንቱ ኮነ ልማዶሙ ለሰብእ ሶበ ይመልእ ማየ ተከዚ ይጠመቁ በማይ ሐዲስ ወይትባረኩ ቦቱ በአውደ ዓመት ማንሻ። ከዛ አይረፈ ሚልኪ ቁልዝማዊ ትሩፍ፣ አይረፈ ቅዱስ በርተሎሜዎስ ሐዋርያ፣ አይረፈ ቅዱስ ዮስጦስ ሊቀ ጳጳሳት ዘእስክንድርያ ብሎ እነዚህን ያነሳላል። ከዚያ ኮነ ተዝካረ በዓሉ ለመልአክ ቅዱስ ራጉኤል ሊቀ መላእክት አሐዱ እምነ ተስዓቱ ሊቃናት። ወዛቲውን የሞላውልህ ነው ስለ እንዳይቀር ማለት ነው። እንደዚያ ነው። ቸሩ መድኃኔዓለም የተመሰገነ ይሁን። ይችን ቀን ይችን ሰዓት ስላሳየን የሚቀጥለውን ዓመት ይባርክልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።